አይ፣ ይሄ አዲስ እንትን ስለሆነ መስመሩን እንጠብቅና ለእኔም ለቁጥጥር እንዲመቸኝ ዩናይትድ አማራ፣ አዲስ ታይምስ፣ መሐመድ ታሚ እሺ
ይሆናል፣ ችግር
አዲስ ምዕራፍ ስለሆነ። እሺ፣ ዩናይትድ አማራ ምን ትላለህ?
Thank you ቴዲ፣ በጣም አመሰግናለሁ። እንደው መጀመሪያ ግን አንዳንድ ነገሮችን ብዬ አንድ ደቂቃ ልሂድ። እዚህ የመጣ ነው ፖለቲካ ልናወራ ነው። መቼም ፖለቲካ ማለት ደግሞ ሽሙጥ አለው፣ አሽሙር አለው፣ የተለያየ ንግግሮች አሉት። በዘቤ አንድ ሰው እንዲያው ሲተች እኔን defense ላደርግ ነው፣ ራሴን ልከላከል ነው። በጣም የሚያሳፍሩ ሆነ ለመናገር እዚህ የነበሩ ወንድሞች። እኔ ቴዲ አሁን እዚህ አንተ ቤት ገብቼ ብዙ ሰዎች እየጻፉልኝ ነው፣ ፎቶ ተዘቅዝቆ እዛ ጋር እየተረገጥክ ነው እየተባሉ ጉዳይ አይደለም። እውነት እስከያዝኩ ድረስ እየተረገጥኩ ነው። በየቤቱ እየጻፉልኝ ነው። እዚህም comment አለ።
በምን የተነሳ በዚህ ጉዳይ?
በቃ ይኸውልህ አሁን እዚህ ፎቶ ተወስዶ ንግግሬ ተወስዶ እየተረገጥኩ ነው። እኔ ችግር የለብኝም፣ እውነት አለኝ ብዬ እስከሄድኩ ድረስ ጉዳይ አለ መልስ አልሰጥም ለዛ ጉዳይ። እና አትደናገጡ ነው የምላቸው፣ አትደናገጡ። እኔ ማንምን ማህበረሰብ target አድርጌ አልንቀሳቀስም። ስርዓቱ ትክክል ነው ትክክል አይደለም ብዬ ግን እከራከራለሁ። That's it። በዚህ በአማራ ትግል ውስጥ ያለው ውዥንብር ደግሞ በደንብ አድርጌ በገባኝ ልክ እገልጸዋለሁ። እና ዛሬ እሱ ነው ያለው። እኔ ወደ መፈንቅለ መንግስት ስንመጣ በጣም interested የሆነ issue ነው። በተለይ ደግሞ በኢትዮጵያ አዙሪት በርካታ ምሁራኖችን የበላና በርካታ ድሎችን ያመከነ ነው መፈንቅለ መንግስት ማለት። ቅድም ቴዲ እንዳነሳው አሁን የ1953ቱ ሁሌ እንደ መፎክር ተጽፎ ያለውን ታሪክ ብናነሳው ሁለት ወንድማማቾች፣ አንደኛው ጀነራል ነው፣ አንደኛው አምባሳደር ነው። ጀነራል መንግስቱ ንዋይ እና ግርማዊ ንዋይ የሚባሉ ሁለት ወንድማማቾች በንጉሱ ላይ አመፅ ሲያደርጉና ሲሰሩ የመጀመሪያ ስራ የሰሩት ንጉሱ ወደ ጀማይካ ለስራ ጉዳይ በሄዱ ጊዜ፣ ማነው ብራዚል ጀማይካ በሄዱ ጊዜ ሚኒስትሮቹን ሰብስበው እተየዋ ታመዋልና ሁላችሁም እንድትመጡ ብሎ ቤተመንግስት ነበር ያወጁት። ሰበሰቧቸው በሙሉ። ለታሪክ አንድ የገንዘብ ሚኒስትር አለ፣ ስሙን ረስቻለሁ፣ ይቀር ለታሪክ ገንዘብ ሚኒስቴር። ታዲያ እተየዋ ከታመሙ ወደ ሆስፒታል ውሰዷቸው እንጂ እኔ ገንዘብ ሚኒስትር ነኝ፣ እኔ ምን አገባኝ ብሎ የቀረ ሰውዬ ብቻውን ተርፏል። እነዛ ሚኒስትሮች ሀገር ሰራለሁ ብለህ፣ መንግስት ፈነቅላለሁ ብለህ፣ ለውጥ አመጣለሁ ብለህ ያሰበ ሰው ሙሉ ሚኒስትሮችን ረሽነዋቸዋል። እነ መንግስቱ ንዋይ። እንግዲህ አስብ፣ በሀገር ደረጃ ለውጥ አመጣለሁ ስትል መመካከር ይኖርብሃል እንጂ ሙሉ ሚኒስትሮችን ረሽነህ ለውጥ አመጣለሁ እየተባለ በኢትዮጵያ ታሪክ ነው። ሁለት ወንድማማቾችም አልተሳካላቸው። መንግስቱ ነዋይ ወደ ሰንዳፋ ሲሸሽ ቆስሎ ተያዘ፣ አንደኛው ተተኩሶ ተገደለ። መጨረሻ ላይ በፍርድ ቤት ቀርቦ ጀነራል መንግስቱ ነዋይ እንደምታውቁት አደባባይ ላይ ተሰቀለ። ይሄ ነው እንግዲህ የኢትዮጵያ ታሪካችን።
ከሆስፒታል ወስደው ከነ ግሉኮሱን የሰቀሉት እሱ ሕክምናውን ሳይጨርስ።
በቃ ሙሉ ቀን ተሰቀለ። ሙሉ ቀን ከምሬ ነው። የጻፈውና ፍርድ ቤት ቀርቦ የተናገረውን ነገር እንደምታዩት በእያንዳንዱ ጋዜጣ በእያንዳንዱ ውጤት ነው ያለው። መንግስቱ ይቅርታ እንዲጠይቁልኝ ንጉሱ ጋር ቀርበህ ለምን አትናገርም ሲባል እኔ ለኢትዮጵያ ሕዝብ ብዬ ነው ያደረግኩትና የንጉሱን ፊት ማየት አልፈልግም ብሎ ተናግሯል። ለኢትዮጵያ ብለህ ካረክ ያን ሁሉ ምሁር ያን ሁሉ ሚኒስቴር ትገላለህ። ስለዚህ በጣም ቅጥ አምባሩ የጠፋው በኢትዮጵያ ታሪካችን የመጣ ነው እና አመጣጦቻችን ለማስተካከል ብዙ ርቀት መሄድ አለብን ነው። እሱ ደግሞ በጣም እኮ ጠባሳው ሳይሽር የደርግ መንግስት ደግሞ የሰራው ስራ ነው። ለውጥ እናመጣለን ብሎ ነገስታቶችን የተማሪውን ጥያቄ መሬት ላራሹ የሚለውን ጥያቄ ተቀብሎ ለውጥ አመጣለሁ ብሎ የመጣው ወታደራዊ ክንፍ ደግሞ በጣም እኮ ዝቅተኛ ወታደራዊ ክንፍ ነው። የሚገርማችሁ ከተራ ወታደር እስከ ሻለቃ፣ የመጨረሻዎቹ ሻለቃ ነበሩ። መንግስቱ ኃይለማርያም ሻለቃ ነበር። አጥናፍ አባተ ሻለቃ ነበር። በዛን ሰዓት ዋናው አስተባባሪ አጥናፍ አባተ ነው። አራተኛ ክፍለ ጦር የሰበሰባቸው። መንግስቱ ኃይለማርያም ሀረር የሶስተኛ ክፍለ ጦር አባል ነበረ። እንደ አንድ ክፍለ ጦር ወክሎ የመጣ ሰው ነው። ነገር ግን ብልጣብልጦች በአንድ ጊዜ የደሞዝ ጥያቄ የሰራዊቱን ለመጠየቅ ነበር የመጡት። አጋጣሚውን አግኝተው ግን ከተሰበሰብን አይቀር ዘለቄታ መፍትሄ ያስፈልጋል፣ የምን ደሞዝ ጥያቄ ነው ብሎ መንግስቱ ኃይለማርያም በተናገሩ ንግግር ተቀባይነት አገኘና እሱ መሪ እንዲሆን ተደረገ። በጊዜው መንግስቱን ንጉሱን ሄደው ግን ሲያቀርቡላቸው ከዛሬ ጀምሮ እረፍት ያድርጉ ብሎ የጠየቋቸው። ይህንን ጽሁፍ ያነበበው የአዲስ አበባ አስተዳደር ከንቲባ የነበረው ሻምበል ነው። በዛን ሰዓት ስሙን ረሳሁት እንጂ ማን እንደበሳ ደበላ ዲንሳ ያነበበላቸው። አለቀ። ንጉሱም በቃ እናንተ ካላችሁ እንግዲህ ሲያልቅ አያምርበት ብለው ሄዱ። እሳቸው በዛ ደረጃ እሱ ብቻ አይደለም። ንጉሱን ከተቆጣጠሩ በኋላ 86 ምሁራኖችን፣ 86፣ አሁን ሰው 66 እያለ የሚጠራቸው እንዳለ ሚኒስትሮቹን ጨፈጨፏቸው።
ንጉሱን ተቆጣጥረሃል። መጀመሪያ እነዛን ሰዎችም ይዛቸዋል፣ ስልጣኑን ይዛሃል። በምህረት መልቀቅ ሲገባ ወደ ጭፍጨፋ ይሄዳል። ደግሞ ምን ይላሉ? ያለምንም ደም ኢትዮጵያ ትቅደም ነበር የሚሉት መፎክራቸው። ይሄ ታሪክ ተፈጠረ። እሱ ብቻ አይደለም፣ ደርግ ሁለት ጊዜ ነው ያደረገው። እንደው ሰዓት እንትን ስላለ ነው ቶሎ ቶሎ የሚሄደው። በ1981 ዓመተ ምህረትም እንቁ የተባሉ ጀኔራሎች፣ በኢትዮጵያ ታሪክ የተመሰከረላቸው ጀኔራሎች ተራ ወታደር ሆነው ሲረሸኑ ደግሞ አይተናል። መንግስቱ ኃይለማርያም ከንቀታቸው የተነሳ ይሄ ባሪያ ነው የሚሉት። በነገራችን ላይ መንግስቱ ኃይለማርያም እነሱ የሚጠሩት ወታደሩ የሚጠራው ቾምቤ ነው የሚለው፣ የኮድ ስም ሆኖ ነው ቾምቤ የተባለ ነው የሚጠራው። ስለዚህ ይሄ ባሪያ ምናምን እያሉ እየናቁ አንዱ ግማሹ እንትን ያለ አስመራ ያለ ቡድን፣ አንደኛው ደግሞ አዲስ አበባ ያለ ቡድን ከሁለት ተማክረው ይሄን የሚያክል ግዙፍ ሰራዊት የያዙ ሰዎች ጦርነት ይብቃን ብለው ጥሩ ሀሳብ ይዘው ተነስተው ሳለ ግን ከሻዕቢያ ጋር ተነጋግረው ጦርነት ሊያስቆሙ መፍትሄ ሊፈልጉ ጥሩ ሀሳብ ነው። ይሄን ጥሩ ሀሳብ ግን በመጨረሻ ደረጃ በምን ተቋጨ ስንል ግን በርሸና ነው። ደምሴ ቡቱን የመሰለ ሰው እኮ በአስፋልት ተጎትቶ አስፋልት ነው። ስለዚህ ቅድም
አሁን በቀረች ደቂቃ ወታደሮች የሆኑ ሲቪሎች ወይም ደግሞ በስልጣን ዙሪያ ላይ ያሉ ሰዎች ለመፈንቅለ መንግስት የሚያነሳሳቸው ምንድን ነው? የተጠራቀመ cause ሊኖር ይችላል፣ ግን በዋነኛነት ምንድን ነው ብለህ ነው የምታስበው?
ይሄ እንግዲህ ምናልባት እንግዲህ እነዚህ ትልልቅ ኃላፊነት አለ ብሎ ወታደራዊ መንግስት ስትሆን ሲቪላዊ መንግስቶችን ብዙ ጊዜ dominate ያደርጋሉ ወታደሮቹ። ስለዚህ ለህዝብ እናስባለን ብለው ያስባሉ። መፍትሄ እንፈልግ፣ ጦርነቱ በዛ፣ ሰለቸን። አሁን የነዚህ ጀነራሎች የ81 ጀነራሎች ይሄን ነበር ያነሱት። ሰለቸን፣ ህዝቡን ጨረስ ነው፣ ጦርነት ይቁም፣ ስለዚህ መፍትሄ እናምጣ። መንግስቱ ኃይለማርያም ሀሳብ አይቀበልም እና ያለን አማራጭ በኃይል እንገስሰው የሚል issue ነው ያነሱት። ስለዚህ ወታደሮች ወደዚህ ደረጃ ይመጣሉ። ምሬት፣ ጦርነቱ ሲበዛ፣ ህዝባቸውን ሲያሰቃዩት፣ ኢኮኖሚ ሲወድቅ እንደ አማራጭ ምን ያደርጋሉ? Dictator መሪን በኃይል ለማስወገድ ይመጣሉ። ተራ ወታደሮች ሁሉ ይደራጃሉ። የአስር አለቃው፣ 50 አለቃው ምናምን። ስለዚህ እንዲህ አይነት ነገሮች ይከሰታሉ። አሁንም ጠቅላይ ሚኒስትሩ ያሰጋቸው የተጠራጠሩት ተቀባይነታቸው በጣም ስለወረደ፣ ተቀባይነታቸው በጣም ስላነሰ ይሄ ነገር ይፈጸምብኛል ብሎ ይሰጋሉ። ታሪክም ያነባሉ። በኢትዮጵያ ውስጥ የተፈጸሙ ነገሮችን በደንብ የሚረዱ ሰው ናቸው እና ከዛ አንጻር በስጋት ላይ ያሉ ጠቅላይ ሚኒስትር እንደሆኑ የፓርላማ ንግግራቸው ይመሰክራል። ስለዚህ ይሄ ደግሞ happen የማያደርግበት ምንም ምክንያት አለ ተብሎ መዘጋት ያለበት አይመስለኝም እና happen ሊያደርግ ይችላል። ቴዲ፣ ሰዓቴን በአግባቡ ከተጠቀምኩ ብዬ ነው። አትሰማም።
ሁለት ዙር ይኖረናል ብዬ አስባለሁ። አልሰማም?
ትሰማለህ፣ ትሰማለህ።
እሰማለሁ።
አሁን ትሰማለህ። Go ahead.
እሺ፣ አዲስ 8 ደቂቃ አለ።
Okay, thank you ቴዲ። እኔ እንግዲህ መጀመሪያ እስኪ እንደው የተወሰነ የጠቅላይ ሚኒስትሩን ንግግር እንስማና በዛ ላይ ተንተርሼ ምንድን ነው ይሄ መንግስት በተደጋጋሚ በተለይ ጠቅላይ ሚኒስትሩ ስለ መፈንቅለ መንግስትና የሚያወራው የህዝብን ጥያቄ፣ የህዝብን ብሶት፣ መንግስት ላይ ያለውን ጥያቄዎች በጉልበትና ይሄ defensive mechanism ራሱን የሚከላከልበት መንገድ፣ ህዝብ እየጠየቀ ያለው ትክክለኛ ጥያቄ ነው። እሱ ግን ምንድን ነው የሚያደርገው? ሁል ጊዜ ሊቀይሩኝ ነው፣ ተመርጫለሁና በጉልበት ሊቀይሩኝ ነው የሚል ሁል ጊዜ blaming the victim። እንደዚህ አይነት theory አለ። By the way አንድ የ political term ነው። ዝም ብለህ አንተ ነህ ችግሩ ፈጣሪ፣ ግን blame የምታደርገው ሌሎቹን ነው፣ አውጥተህ እንዲህ ሊያደርጉኝ ነው እያለ የሚጫወትበት ጨዋታ ነው። እስኪ ድምፁን እንስማው። እንደው ሰው ሰምቶታል፣ ግን የተለያየ ጊዜ ያነሳቸውን ሀሳቦች እንስማና እንደው በአጫጥር አድርጌ እኔን ሀሳብ እገልጻለሁ።
ሙስና ፖለቲካዊና ኢኮኖሚያዊ የሆነ
ይሄኛው አይደለም። Okay.
ኢትዮጵያ ውስጥ መፈንቅለ መንግስት አንድ የተሳካ የዛሬ 50 ዓመት፣ ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደ ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ።
እንደ ቪዲዮን ቴዲ አለን። እኔ አሁን ይሄ እዚህ ሀገር ታውቃለህ፣ political የሚተነትኑ ሰዎች ከንግግር በበለጠ facial expression የ body language ብዙ አይተህ ከሆነ በጣም ነው የሚተነትኑት። የአብይ ይሄ anger ኡ የሚገልጽበት መንገድ ስለዚህ አይነት ነገር ሲያወራ ከሌላውም ጊዜ በሙሉ በሚናገራቸው ንግግሮች ይለያል። አሁን እኔ ሁለት ቪዲዮዎችን አየሁ። አሁን ይህንን ሲያወራ ሲናገር በጣም emotional ሆኖ ነው፣ በጣም በስሜት ነው የሚያወራው እና ለስልጣን ያለው ፍላጎት፣ ለስልጣን ያለው ጥም፣ ይህን ያሰፈነውን የጭቆና ስርዓት ይዞ ለመቀጠል ያለው ቁርጠኝነትን ትመለከትበታል ቴዲ። እና እንደው አልታደልም እኛ እንደ ሳይኮሎጂስቶች ቢኖሩን፣ political psychologist ኦች በደንብ አድርገው የሚተነትኑ ሰዎች ቢኖሩ የአብይ አህመድ body language ምንድን ነው የሚለው በደንብ መታየት ያለበት ነው የሚመስለኝ። እስኪ እኔ ከዚህ በፊት ስለ መፈንቅለ መንግስት ምን ምን ብለዋል የሚለውን እኔ መፈንቅለ መንግስት ትዝ የሚል ከሆነ ቴዲ፣ ሰኔ 16 ቦምብ የፈነዳ ጊዜ መፈንቅለ መንግስት ሊያደርጉብኝ ነው ብሏል። ታውቃለህ TPLF ኦች አንድ ሰኔ 16 የአማራ ክልል ነው፣ sorry፣ እሱም ሰኔ ምናምን ነው አይደለ? የመጀመሪያው ቦምብ የፈነዳው አስታውሰኝ ቴዲ።
መስቀል አደባባይ ንግግሩ።
መስቀል አደባባዩ ከሰኔ እስከ ሰኔ የሚልም ደግሞ ድራማ አለው። የሚሰራቸውን ድራማዎች ሁሌ በሰኔ ነው የሚያደርገው አብይ አህመድ እና ከሰኔ እስከ ሰኔ ይላል በድራማም ሲል እንትን ሲል እና የመጀመሪያ መስቀል አደባባይ የሰኔ ድራማው አለ። ከዛ ደግሞ የሰኔ 15ቱ ግድያ አለ አማራ ክልል ላይ።
መስቀል አደባባይ ላይ እናንተ መስቀል አደባባይ ላይ ጠቅላይ ሚኒስትሩ እዛን ጊዜ ንግግር ሲያደርጉ የሆነ ነገር ሊፈነዳ እንደሚችል አልገመትንም አትሉኝ? መቼስ ያልገመታል።
የዛኔ እንደው ሰው ሁሉ
አልገመታችሁ አልገመታችሁ?
ብዙ ሰው አይ ብዙ ሰው የዛኔ ምን መሰለህ ለአብይ አህመድ ስስ አብይ አህመድን TPLF ጠልፎ እንዳይጥለው የሚል ከልብ የሆነ ያው ከኢትዮጵያ promise ያደረገው የለ promise ያደረገው የለውጥ የመደመር ምናምን ህዝቡ ተቀብሎ ነበር። ቴዲ፣ አሁን ያንን እኮ እኛ እንደ መጥፎ ማየት የለብም። ያንን ተቀብለን ነበር። በዛ አይን ነበር ለአብይ የምናየው እና የሚናገራቸውን የ political ማድበስበሶች ሁሉ ልናይ የምንችልበት ሁኔታ ላይ አልነበርም። እኔ ለምሳሌ መቼ ነው የባነንኩት? አዲስ አበባ የኦሮሚያ ነች ብሎ በፓርቲ ደረጃ OPDO መግለጫ ሲያወጣ በቃ አብይ አህመድ ማለት ቀጣፊ ነው ያልኩት የዛን ቀን ነው። Because የ promise ያደረገው ስለ አንድነት ስለ እኩልነት ብሎ ከዛ ደግሞ መጥቶ አዲስ አበባን የኔ ነች ብሎ ሲመጣ በቃ ይህ ሰው የሚናገረው ሌላ የሚሰራው ሌላ ብዬ የኔ አብይን መቃወም የጀመረው ከዛ ጊዜ ጀምሮ ነው። ወደ ነጥቤ ልሂድ። ሰኔ 15ቱ ቴዲ፣ አማራ ክልል ላይ የተደረገውን የግድያ የእርስ በርስም ይሁን እነሱም ጣልቃ ይግቡበት የተደረገውን ግድያ እንዴት ከመፈንቅለ መንግስት ጋር እንዳያያዘው እንደው ሁኔታውን ላስታውስህ። ምን ሆነ መሰለ? የአሳምነው ጽጌ፣ ጀነራል አሳምነው ጽጌ ግድያ በነበረበት ሰዓት ላይ ጀነራል አሳምነው ጽጌ by the way አንዲት ጋዜጠኛ አናግረዋለች። ንጉሱ የሚባለው የ communication ኃላፊ የነበረው የዛን ጊዜ ንጉሱ ጥላሁን አሳምነው ጽጌ ንጉሱ ጥላሁን ቀድሞ በኢትዮጵያ ቴሌቪዥን ወጥቶ መፈንቅለ መንግስት ነው ሲል፣ ሴትየዋ ደግሞ ልጅቷ ደግሞ ምን አለች? እንዴ ይሄ ነገር ከተነገረ በኋላ አሳምነውን አግኝቼዋለሁ አለች። ይህንን ብዙ ሰው ማስታወስ አለበት። መፈንቅለ መንግስት ነው አሳምነው እንደዚህ ሆነዋል ብሎ አሳምነው ነው ያደረገው መፈንቅለ መንግስቱን። በእርግጥ መሞቱን አልተናገረም የዛን ጊዜ። መፈንቅለ መንግስት ያደረገው አሳምነው ጽጌ ነው እያለ ንጉሱ ጥላሁን በሰጠበት በዛች ቅጽበት ውስጥ ልጅቷ በፌስቡኳ ላይ እንዴ ምንድን ነው የምትሉት? አሳምነውን እኮ አሁን አግኝቼው ምንድን ነው መፈንቅለ መንግስት የምትሉት? መፈንቅለ መንግስት ቢደረግ በክልል ደረጃ ይደረጋል እንደ ይሄ እብደት ነው ብሎኛል አለች። ይህም በታሪክ ልጅቷ ከዛ በኋላ የት እንደገባችም አይታወቅ። ይሄን ነገር ሁለት ነገር ያዝልኝ ስለ መፈንቅለ መንግስት ማለት ነው። ከዛ በኋላስ የፋኖን ትግልም በተመሳሳይ ሁኔታ መፈንቅለ ነው። ከዛ በፊት ደግሞ አንድ ነበረ። ምን አለ ቴዲ? የወታደሮች ትዝ የሚልህ ከሆነ ወታደሮች ወደ ቤተ መንግስት ሄዱ። እንደውም ቪዲዮ ላሰማ ዛሬ ያለው
ሞክሮ መከላከያው ሰንፎ ያሳለፈበት ጊዜ የለም እንደምታውቁት።
ይሄኛው አይደለም። ያንን መፈንቅለ መንግስቱን የ military ይኸውና።
የአመጣጥ ይህ ህገ መንግስታዊና አደገኛ ብቻ ሳይሆን intention ኑ reform ኡን abort ለማድረግ ነው። ምንም አይነት genuine intention የለውም። ያን ያደረጉ በቁጥራቸው ያነሱ ሰዎች ቢሆኑ አብዛኛው ስለሆነ ግን ደሞዝ ጭማሪ የሚያገኝ መስሎ ተንጋግቶ የመጣ ነው። በዚያ ጊዜ ውስጥ በጣም በሳል እና ጠንቃቃ አመራር ካልተከተልን በስተቀረ ችግሩ አደገኛ ነገር ይፈጥራል። የመጡ ሰዎች ሁሉም
Okay፣ ሙሉ እዚህ ጋር by the way መፈንቅለ መንግስት የተደረገ ነው። ከቡራዩ ከለገጣፎ ወጣቶች የመጡ ነው። እኔ ያንን ያረጋጋሁት ቤተ መንግስት ሆኜ ወታደሮቹን push up ያሰራሁት የቡራዩና የለገጣፎ ልጆች እንዳይመጡ ነው የሚል መልእክት ያስተላለፈበት፣ በጣም እንደውም ህዝብን ከህዝብ ጋር የሚያጋጭ ንግግር ያደረገበት በጣም አስነዋሪ ነገር ነው። የዚህ ሰውዬ የመፈንቅለ መንግስት ቅዠት እውነት ለመናገር ቴዲ እያንዳንዱ መጠረዝ አለበት፣ መተንተን አለበት። በስርዓቱ ስንት ጊዜ ነው ስለ መፈንቅለ መንግስት የነገረ? እውነት ኢትዮጵያ ውስጥ አሁን ባለው ሁኔታ እኔ አንድ የምስማማው ነገር አለ ቴዲ፣ እንደው ሀሳቤን ሰብስቤ ለመናገር ብችል ትንሽ ሰዓት ቢኖር ጥሩ ነው፣ ቪዲዮዎቹም ስላሉ፣ ግን አንድ ነገር ልናገር።
ዞሮ ይደርሳል። እሺ።
እኔ ለአንድ ነገር ልናገር። እሱ እንዳለው፣ ጠቅላይ ሚኒስትሩ እንዳለው አሁን ያለውን ነገር በሱ እሳቤ፣ በሱ እውቀት፣ በሱ ፍላጎት military ው የእሱ አገልጋይ እንዲሆን አድርጎታል። ይሄ ሀቅ ነው የተናገረው ነገር። መፈንቅለ መንግስት እንዳታስቡት የሚለው ከዚህ እሳቤ የተነሳ ነው። ግን እኔ ማምንበት ነገር ቴዲ፣ መፈንቅለ መንግስት በ any means ሊደረግ ይችላል ኢትዮጵያ ውስጥ። ይሄ ክፍት አይደለም። በኋላ ላይ እመለሳለሁ። Thank you.
አሁን ሁለት ነገሮችን እየለያየን መሄድ አለብን ብዬ አስባለሁ። ኢትዮጵያ ውስጥ ማንኛውም ስልጣን ላይ ያለ፣ በተለይ ጠቅላይ ሚኒስትሩ የሚናገሩትን የሚሰጡትን መግለጫ በዋዛ በፈዛዛ፣ አንዳንዶቻችሁ ሀገር በጣም ውጥንቅጥ ውስጥ በገባች ሰዓት ጨርቅ ሱሪ በ sneaker ጫማ አድርገው ችግኝ ሲተክሉ ፋራ የሆኑ መስላችሁ። እያንዳንዱ step ኣቸው ፖለቲካዊ እንድምታ ሊኖረው ይችላል። ንግግሮቻቸው በዋዛ ምታየው አይደለም። በዋዛ የመጡ የመጀመሪያ አመጣጣቸው በብዙ መንገድ የመጡ ሰው ናቸው። ስለዚህ መፈንቅለ መንግስት ከሆነ መፈንቅለ መንግስት የሚናገሩት ስለ መፈንቅለ መንግስት የሚናገሩት ለምንድን ነው? ምን ለማስተላለፍ ፈልገው ነው? ከቡራዩ መንግስታችን ተነካ ብለው መንግስታችን የምትለውን ቃል የተጠቀሙት ለምንድን ነው? ጠቅላይ ሚኒስትሩ የመጡ ሰዓት እንደምታስታውሱት ኢትዮጵያ ኢትዮጵያ እያሉ እያራገቡ የነበሩበት ሰዓት ነው። መሪ ያገኘን ሰው የሚሸት መሪ፣ ብዙ ብዙ ነገር የተዘመረላቸው፣ ራሸሸ ነው አሸሸ፣ አብይ ከመጣልን ከመሸ እያለ ያልዘመረለት ያልጨፈረለት የለም። ይሄን ያዩ ሰዎች ከዋና መሰረታቸው አወጥተናቸው መሀል ሜዳ አመጣናቸው የሚል ትንታኔ መስጠት ጀመሩ። ሁለተኛ step ላይ እና አቶ ዮሐንስ ቧያለው በቃ ሌላው ዕዳው ገብስ ነው፣ ዕዳው ገብስ ነው ማለት ጀመሩ። መሀል ላይ ያለው አረፋ ነው ማለት ጀመሩ። ከ base ኣቸው ነጥለናቸዋል ማለት ጀመሩ። Base ኣቸው ምን ማለት ነው? Base ኣቸው የነበረው የኦሮሞ ማህበረሰብ ነው። የኦሮሞ ማህበረሰብ ቅሬታ ያነሳባቸው ነበር። የኦሮሞ ፖለቲከኞች በዋነኛነት ይተቿቸው ነበር። እነ ጀዋር መሐመድ፣ እነ ሕዝቅኤል ጋቢሳ፣ እነ ጸጋዬ አራርሳ አብዛኛው ፎቶቸውን እስከ ማቃጠል ደርሰው ነበር። Then በሳቸው ወገን ያሉ ሰዎች ከ base ኣቸው የነጠሏቸው መሰሏቸው እና ያልተጠኑ ንግግሮችን ማድረግ ጀመሩ። አረፋ ነው አልፍም፣ በቃ ብንገፋው የሚወድቅ ሰው ነው። ይህን ሰው የሰሙ ይመስለኛል። Okay ለካ እንደዚህ ነው የምታስቡት ብሎ ደጀን ወደሚሆናቸው ሳይወዱ በግዳቸው አልተመለስም ወይ? ከዛ በኋላ ልዩ ልዩ ድራማዎችን መስራት አልጀመሩም ወይ? ለምሳሌ ከድራማዎቹ መካከል መንግስታችን ተነካ ብለው ከቡራዩ አካባቢ እየመጣ ነበር ሲል እኔን እነካለሁ ብለህ ከቡራዩ አካባቢ የሚመጡ ሰዎች እንዳሉ ማሰብ አለብህ የሚል message እያስተላለፈ ነው። ምክንያቱም አንተ አረፋ ነው እያልከው ነው። ጠቅላይ ሚኒስትሩ በቁጥጥራችን ስር ውጭ ነው እያልከው ነው። ኢትዮጵያ ኢትዮጵያ እኛ የምንለውን እየዘመረልን ነው፣ ስለዚህ እንደፈለግን ልናሽከረክረው እንችላለን ስትል ሌላ ትርክት ይዞብህ መጣ። ብዙ ብዙ ነገሮችን ማድረግ ጀምሮ አሁን ምንድን ነው አሁን ዋናው ትንታኔ እንደ ባለ አእምሮ መተንተን ያለብን እነዚህ ነገሮች መፈንቅለ መንግስት እንዳይደረግ ሊከለክሉት የሚችል ነው ይችላሉ ወይ? Republican Guard ብትመሰርት፣ ደህንነቱን በራስህ ብታዋቅር፣ የራስህ intelligence office ቢኖር፣ ዋናው የህዝብ ተወካዮች ምክር ቤትን ከሚያውቀው ውጭ ሁሉን ነገር አድራጊ ፈጣሪ ብትሆን መፈንቅለ መንግስት ሊያስደርግ የሚችሉ ነገሮች ምንድን ናቸው? እነሱ ምልክቶች አሉ ወይ? ወታደሩ በውጊያ ተዳክሟል ወይ? ተሰላችቷል ወይ? የኑሮ ውድነት አለ ወይ? ጀነራሎች ምድራዊ ገነት ውስጥ ብታኖራቸው እግረኛ ወታደሮች ስለሚበሉት ነገር እያሰቡ ከሆነ በደርግ እንደታየው መፈንቅለ መንግስት የሚያደርጉት መቶ አለቆችና ሻለቆች እግረኛ ወታደሮች ናቸው እንጂ ጀነራሎች አይደሉም። ጀነራሎች ያደረጉት ሞኞቹ ፋንታ በላይ እነ ደምሴ ቡልቶ ናቸው። ትክክለኛውን መፈንቅለ መንግስት አድርገው ንጉሱን ከስልጣን ያወጡ ሰዎች እግረኛ ወታደሮችና መቶ አለቆች ናቸው። አሁን ያለውን መንግስት የጠቅላይ ሚኒስትሩን ስልጣን ሊነቀንቅ የሚችል መፈንቅለ መንግስት ሊደረግ የሚችልበት አግባብ ሊኖር ይችላል ወይ? ከዚህ ሁሉ ወጥተን ስንተነትነው ማለት ነው። እና እንድትነኩልኝ የምፈልገው ለመፈንቅለ መንግስት የሚገፋፉ ነገሮች ምንድን ናቸው? ከዛ በመነሳት የሰውየውንም የጠቅላይ ሚኒስትሩንም ንግግር እንድተነትኑ ነው የምንፈልገው፣ እውቀት በሚሆነን ደረጃ ማለት ነው። እሺ መሐመድ፣ 8 ደቂቃ አለ።
እሺ።
እንጂ እንሄዳለን።
አመሰግናለሁኝ። እንግዲህ በገባኝ እና በተረዳሁት ልክ ለማለት እሞክራለሁኝ። ታሪካዊ ዳራውን በተመለከተ የተወሰነ ቅድም ማን ይናገር የነበረ በሚለው መርህ ብዙ ነገሮችን ነካክቷል። ምናልባት አንድ ሀገራችን ውስጥ የመፈንቅለ መንግስት ታሪክ የቅርብ ጊዜ ብቻ አይደለም። አቤቶ እያሱንም ወይም ደግሞ ልጅ እያሱንም ታሪክ ካያችሁት፣ ወደኋላ ንጉሱ የመጡበትን መንገድ ካያችሁት መፈንቅለ መንግስት ነው። ምንም የተለየ ነገር አልነበረም። በዛ መፈንቅለ መንግስት ምክንያት የሰገሌ ጦርነት ከአድዋ ቀጥሎ በጣም ከባድ የሚባለው ጦርነት እንደተካሄደ መርሳት የለብንም። ብዙን ጊዜ አይነሳም ይሄ ራሱ። እና በደም የመጣ በደም መውረዱ አይቀርም። እንደ ንግርትም ነው ኢትዮጵያ ውስጥ በደም የመጣ በደም ይወርዳል። እስካየን ንጉሱ ከሱ በፊት የነበረውን በሴራ አስወገደ። ሌባ ሻይ በሚል መቃብሩ የት እንዳለ ራሱ አይታወቅም እስካሁን። የህልም እንትን የሆነ ለሁላችንም። ከዛ ጋር ተያይዞ የተፈጠረውን ነገር ማንረሳው ነው። ብዙ ነገሮች ፈጥሯል። እሳቸው ነገሱ፣ የተወሰነ ለመቀጠል ሞከሩ። Loyal የሆኑ ሰዎች ክብራቸውንም በትረ ስልጣናቸውንም ማስጠበቅ እስከቻሉበት ድረስ ሞከሩ። ከውስጣቸው መጥተው የተፈጠረው ነገር ተፈጠረ። ያ ያስደስተን አይገባም እንደ ኢትዮጵያዊ ለሁላችንም። አሁንም እንደዚህ አይነት ነገር መደገም አለበት ብለን መናፈቅ አለብን ብዬ አላምንም። ነገር ግን እንደ ጥቅል መፈንቅለ መንግስት እንዴት ሊከሰት ይችላል? በሁለት መንገድ ሊመጣ ይችላል ብዬ አምናለሁ። አንድ ከውስጥ ነው፣ ሌላው ደግሞ ከውጭ ነው። ከውስጥ የሚሆነው ለሀገሩ ህዝብ ለመንግስት loyal የሆነ ሳይሆን ለህዝብ loyal የሆነ የመከላከያ ሰራዊት ካለ፣ በተለይ በተለይ ደግሞ በተዋረድ ያሉት የወታደር እዝ ላይ ያሉ ሰዎች ሀገርን ህገ መንግስትን ዋቢ ባረገ መልኩ የሚሰሩ ከሆነ እንዲህ አይነት ነገሮች ሊከሰቱ ይችላሉ። Not only in Ethiopia፣ Horn of Africa ውስጥ በተደጋጋሚ የተከሰቱ ነገሮች ናቸው። የአፍሪካም ታሪክም ነው እንደ ጥቅል ካያችሁት። ስለዚህ የፈለገ የወታደር ኃይል ብትገነባ፣ የፈለገ ግንብ ውስጥ ብትደበቅ፣ ከውስጥ የሚፈነቅል ሀሳብ ከመጣና ያን ነገር የሚያምኑበት ሰዎች ከተመጡ መፈንቅለ መንግስት የማይሳካበት ምክንያት አለ ብዬ አላምንም። ከውስጥ አሁን ባለው ሁኔታ ኢትዮጵያ ውስጥ ያ ነገር አለ ወይ? እሱን ሁላችንም መጠየቅ አለብን። ያ ነገር ቢኖር ራሱ ከውስጥ ያሉ ነገር ቀጣይ የሚመጣው ካለው የተለየ ሊሆን የሚያስችለው ነገር አለ ወይ? ለምሳሌ ብዙ ሰዎች ዶክተር አብይ አህመድ አሊን ወይም ደግሞ ጠቅላይ ሚኒስትር አብይ አህመድ አሊን በጣም አውርደው ነው የሚያዩት። እኔ በዛ መልኩ አላይም። Was so tactical and deceptive የሆኑ መንገዶች ይሄዳል። ምክንያቱም እንግዲህ ታሪኩን እንደምናውቀው መሪ መሆን aspire እያደረገ ያደገ ሰው ነው። ገና ከ12 ዓመት እድሜ ጀምሮ በ TPLF በደንብ ተደርጎ ተከሽኖ እየተኮረኮመ ያደገ ሰው ነው። መለስ ዜናዊ እንግዲህ ታሪኩን ታውቃላችሁ። በጣም ማሽን፣ እኛ አካባቢ ማሽን ይባላል። በጣም ብልህ የሆኑ ሰዎች እና የሚሰሩትን ነገር በደንብ የሚያውቁ ሰዎችን በዛ መልኩ ይጠሯቸዋል። እና በሱ ስር ሌሎች ሰዎችን ማሳደግ ያልቻለው ወይም ደግሞ ማምጣት ወደፊት ያልቻለው መለስ ዜናዊ አብይ አህመድን ግን በደንብ አድርጎ እንትን አድርጎታል ብዬ አስባለሁ። በቃ ambition ኑ እንዲኖር አድርጎታል ብዬ አስባለሁ። በዛ የመጣ ሰው ነው። ሲናገርም ካያችሁት እኛ ወታደሮች ነን፣ ሽማግሌዎች የመፈንቅለ መንግስት ነገር ስታንሾካሽኩ ሰምተናል። እኛ ወታደሮች ስለሆንን ያ ነገር አይሳካም ነው።
እዚህ ጋር ግን ሽማግሌዎች ሲል
Literally እነ ገዱ አንዳርጋቸው መሆኑን እኔ ምንም ጥርጣሬ Yeah፣ እኔ እነሱን ነው የማስበው።
ግልጽ ነው። እነ ገዱ okay።
ምክንያቱም አሁን ላይ አዛውንት የሆኑ እድሜያቸውን የአማራ ክልልን ህዝብ ሲፈልጉ መሬት እየሸጡ፣ ሲፈልጉ እየተስማሙ፣ ጭሰኛ ወገቡ ላይ እንደ መዥገር ተለጥፈው ሲጠቡ የነበሩ ሰዎች።
ጠቅላይ ሚኒስትሩ እዛ ጋር አሁን ለምሳሌ በሀሳብ የተቃረነው ሁሉ መፈንቅለ መንግስት ልታደርግ ስታሴርብኝ ደርሼብሃለሁ ብሎ ማሸማቀቂያ ነው ወይስ really አሁን እነገዱ መፈንቅለ አይደለም፣ በአግባቡ መሬት ላይ እንኳን ራሱን ችሎ እንኳን ለመሄድ ማያስቡ ብዙ ሰዎች አሉ። ገባህ አይደል? አቅም የሌላቸው፣ ከአማራም የተገፉ፣ ከብልጽግናም የተገፉ፣ መሀል ላይ የተንሳፈፉ ሰው ናቸው። አሁን ገና ገና ለገና ወደ አማራ ፖለቲካ ውስጥ ለመግባት ጥረት እያደረጉ ያሉ ሰዎች ናቸው፣ ሰው ናቸው። ሽማግሌዎች አሉ ብሎ ሲናገር really ስጋት ሆኖ ነው ወይስ ሌሎችን ለማሸማቀቂያ ለመጠቀም?
እኔ kind of negative reinforcement ብዬ ነው የማስበው። እነዛ ሰዎች really ያን ነገር እንትን የሚከሰት ሊፈጸም በሚችል መልኩ ያደርጋሉ ብሎ አምኖበት ነው ብዬ አላምንም። ምክንያቱም እነዛ ሰዎች ራሱ እንደምታየው ባንዳ ተብለው ነው በዚህ በአማራ ክልል ውስጥ ባለው ኃይል አሁን በተነሳው በተለይ የፌዴራል መንግስቱን የሚቃወም፣ ሀገሪቱንም እንደገና በእኛ መልክና ልክ መቅረጽ አለብን ብለው የሚያስቡት group ኦች እነዚህን ሰዎች እንደ ባንዳ ነው የሚያዩዋቸው። አሜሪካም ያላቸውን ስብስብ ከማን ጋር እንደሚሰሩ በየቀኑ የምንሰማው ነው። ከነ ህላዊ ዮሴፍ ከየ state ኡ ምናምን ተሰብስበው ሻይ ቡና እያሉ እንትን የሚሉት የሚተበትቡት ሴራ እንዳለም መጠርጠር የለብንም። ግን በአማራ ክልል ውስጥ ባለው ኃይል ተቀባይነት ይኖራቸዋል ወይ እነዚህ ሰዎች የሚለው ራሱ ጥያቄ ነው ያለው። ነገር ግን እስሩ ያሉ ሰዎች አሉ። እኔ አሁን ለምሳሌ clearly እንደው ምንድን ነው የምታስበው፣ እነማን ሊሆናል ይችላል ከነገዱ ውጭ ብለህ ካልከኝ አጠገቡ ያሉ ሰዎች አሉ ብዬ ማስባቸው።
እነ ዳውድ ኢብሳ።
አጠገቡ ያሉ ያስገባቸው ልክ የግብፅን አብዮት ታስታውሳለህ አይደለም? ግብፅ እኮ አብዱልፈታህ አልሲሲ እኮ ራሱ መሐመድ ሙርሲ ና ብሎ ስልጣን ሰጥቶት ነው አይደለም kick out ያደረገው። የዛ አይነት ነገር anticipate ያደርጋል ብዬ አስባለሁ አብይ።
እሱንም ፓርላማ ላይ mention አድርጓል። ወይ አይ ይጨርስ፣ የሱ ሰዓት ነው።
እንደዛ አይነት anticipate ያደርጋል ብዬ አስባለሁ። ዞሮ ዞሮ ግን እኔ እያልኩ ያለሁት የሁለቱ ይሄ የመጀመሪያው የአብይ አህመድን ላይ give up ያደረጉ ኃይሎች ጠንካራ አደረጃጀት ያላቸው አሉ ወይ የሚለውን ነው መመለስ ያለብን። እኔ አሁን ባለው እንትን አለ ብዬ አላስብም። ከውስጥ በኩል ማለት። ከውጭ ግን ካለ፣ ከውጭ አሁን እንደምታውቁት የአሜሪካን መንግስት ባለፉት የባይደን ዘመን ውስጥ ወደ 50 ሀገራቶችን manipulate እንዳደረጉ እየወጣ ነው መረጃዎች። በቅርብ ራሱ የኢብራሂም ትራኦሬን ታውቃለህ። ኢብራሂም ትራኦሬ ላይ የግድያ ሙከራ ተደርጎበታል። መፈንቅለ በተደጋጋሚ ማለት ነው። በእንደዚህ አይነት መልኩ ከውጭ የመጣ ነገር ካለ happen ሊያደርግ ይችላል ብዬ የማስበው ያንን ነው። እነዚህ
አሁን ባላንጣዎቻቸው ብስለት ከማጣት ጠቅላይ ሚኒስትሩ መስራት ያቃታቸውን ስራ በነገር ላይ ከ90 ከ80% በላይ የሚሰሩላቸው ባላንጣዎቻቸው ናቸው። የአማራ አክቲቪስቶች ልትላቸው ትችላለህ። የትግራይ አክቲቪስቶች ልትላቸው ትችላለህ። እሳቸው ወርደው ማስተባበርና አንድ ማድረግ የከበዳቸውን ህዝብ ብልጽግናን ከኦሮሞ ህዝብ ጋር ሰፍቶ ፖለቲካ በመስራት ኮንክሪት ላይ የተመሰረተ ጠንካራ solid የሆነ foundation እንዲኖራቸው አላደረጓቸውም? አልተማመኑም?
እሱንም እኮ ነው የምልህ። አሁን ከውስጥ የምልህ እሱን ነው። ለምሳሌ ጠቅላላ ካየኸው ያለውን discourse ካየኸው እዚህ እንግዲህ social media ላይ ያለው መሬት ላይ ወርዶ እያየን ነው። ለምሳሌ አማራ ክልል ውስጥ ያለውን movement መነሻቸውን አማራ ክልል አድርገው መዳረሻቸውን ኢትዮጵያ ብለው የሚያስቡ ኃይሎች እርስ በርሳቸው ተበጣጥሰው ነው ያሉት። እርስ በርሳቸው ሲበጣጠሱ ራሱ core center of gravity ያቸው የመለያያቸው አድርገው ያሉትና የሚገፉት ምንድን ነው? አብይ አህመድን በሚጠቅም መልኩ የሚጠሉት አብይ አህመድ የወጣበትን ማህበረሰብ ነው። በእርግጠኝነት ከዛ ኃይል ውስጥ ወጥተው አብይ አህመድን የመፈንቅለ መንግስት አካሂደውበት regime change የሚያመጡ ሰዎች አሉ ብዬ አላምንም። Unless it is divine intervention ካልሆነ በስተቀር፣ ሰውየው እንግዲህ በሆነ አጋጣሚ ካላለ በስተቀር ማለት ነው። ከውጭ ከሆነ ግን የአውሮፓ መንግስታት፣ የአሜሪካን፣ ሌሎችም ሀገሮች፣ እንደምታውቀው ኢትዮጵያ በጣም core point ኣቸው ነች። በተለይ ከ Middle East ጋር ተያይዞ፣ ከ Horn of African ፖለቲካ ተያይዞ ኢትዮጵያን ማጣት አይፈልጉም ማንም ሁሉም ማለት ነው። እነሱ በዛ ረገድ ሂደው ኩዴታው እንዲሳለጥ ካደረጉ ሊሳካ ይችላል ነው። በቀጣዩ ላይ እንመጣበታለን ኢንሻላህ።
Okay, thank you። Tap tap እያደረጋችሁ ከዚህ በኋላ የመጨረሻ ሁለት ሁለት ዙር ይኖረን እና ያው የዕድለ ቢስ ሀገር ዜጎች ስለሆነን እንጂ በአሁን ሰዓት ስለ ውጭ ጉዳይ ፖሊሲ፣ ስለ ኢኮኖሚ ፖሊሲ፣ ስለ ጎረቤቶቻችን አሰላለፍ፣ ስለ ዓለም አሰላለፍ ነበር ማውራት የሚገባል። እኛ ግን 21ኛው ክፍለ ዘመንን እንዳለመታደል ተበድለን እንደ ሀገር ስለ መፈንቅለ መንግስት እያወራ ነው። ይሄ በ1950፣ በ1960፣ በ1911፣ በ1900 መወራት ያለበት ነገር ነው እና ምናልባት አማርኛ የምትሰሙ ቻይኖች ካላችሁ፣ አማርኛ ቋንቋ ቻይኖች ተምረው ተመረቋል። በዚህ አጋጣሚ አትታዘቡ፣ አትታዘቡ። እንደው ተበድለን።
ስለሆነ ነው ስለ መፈንቅለ መንግስት እያወራን ያለ ነው። እሺ፣ ሰው ስለ ጨረቃ ላይ ስለ መውጣት እያወራን እኛ ስለ መፈንቅለ መንግስት እያወራን ያለ ነው እና ያሳዝናል። እሺ ታሜ፣ 8 ደቂቃ አለ።
አመሰግናለሁ ቴዲ። Yeah፣ እኛ በዚህ በአንደኛ ክፍለ ዘመን በተለይ ደግሞ የተሻለ ለውጥ ውስጥ እንገባለን ብለን ተስፋ ባደረገን ጊዜ ተመልሰን በ1960ዎቹ እንደተደረገ መፈንቅለ መንግስት ማሰባችን ልዩ ያደርጋል። ሁለተኛ ደግሞ ወደዛ መመለሳችንን እስካሁን ያላወቁ ደጋፊዎች አሉ። እስካሁን ብትቀሰቅሳቸው የማይነቁ፣ በማደንዘዣ የተወጉ፣ የት እንዳለን እንኳን አያውቁም። 40 ዓመት ወደ መጥተናል። እኛ ግን በ1960ዎቹ የኢትዮጵያ ተማሪዎች፣ የኢትዮጵያ ምሁራን ሲያነሱ የነበሩትን ጥያቄ ነው አሁን እያነሳን ያለ ነው። ወደኋላ ተመልሰን ማለት ነው። ያለፈው ሁለቱ መንግስታት ትንሽ ይሻሉ ነበር ከዚህ አንጻር ካየ ነው። ስለዚህ እሱም ልዩ ያደርጋል። ቻይናዎች፣ ሌሎች ሀገራትም ራሽያም አማርኛ እያስተማሩ ነው። ከዚህ በኋላ ምንም ምስጢር የሚባል ነገር አይኖርም። እውነት በጣም በሚያሳፍር ሁኔታ እኔ ከምዕራብ Africans ብዙ ጓደኞች አሉኝ እና እዚህ ሀገር አንድ store ከአንድ ናይጄሪያዊ ልጅ ጋር ሄደን ሁለታችን "Where are you guys from?" ምናምን ስሉ እሱ "I'm from West Africa" አለ። "I'm from Africa" አልኩት። ከዛ ውጭ ከወጣን በኋላ ለምን እንደዛ ያልከው፣ ለምን ከአፍሪካ አላልክም ስል "I wanna to be called like West African man" አለ። በኋላ ሲያስብ ብዙ ትርጉም አለው ይሄ ነገር። ምስራቅ አፍሪካ ስትል ያፍራሉ እውነት ለመናገር፣ ምክንያቱም በዚህ ዘመን yes ብዙ ኩዴታዎች አሉ ምዕራብ ውስጥ፣ ግን economically፣ በፖለቲካ አስተሳሰባቸው በሁሉ ነገር ስልጡን ናቸው ከኛ ይልቅ።
Except ኬንያ፣ ከምስራቅ አፍሪካም ኬንያን ታወጣጣል።
ኬንያ እንግዲህ ሱዳን፣ ኤርትሪያ፣ ጅቡቲ፣ ሶማሊያ ምንም የለም እዚህ አካባቢ፣ ኡጋንዳ።
ታንዛኒያ።
2 ዓመት ሽማግሌ 42 ዓመት ገዝተዋል። እና የሆነ ነገር የወደቀብን ህዝብ ነን እና እጅግ ያሳፍራል። እንደ ህዝብ እናስብ ደግሞ እኛ ጋር ሲሆን በጣም ነው የሚያሳፍረው። የመንግስትነትን ስርዓት ለሺህ ዓመታት የምናውቅ ህዝቦች አለን እዚህ ውስጥ።
መጽሐፍ ቅዱስ የሆነ ቦታ ጥበበኛ ነን ስትሉ ደንቆሮ ሆናችሁ ይላል። ጥቅሱን አስታውሱ። መጽሐፈ ምሳሌ።
ስለኛ የተጻፈ ይመስላል እና አንዳንድ ጊዜ ስታስብ morally በጣም ይነካል። አሁን እንደዚህ ናይጄሪያዊ ልጅ ያንን ካላ በኋላ ብዙ አስቤያለሁ። በድርቅ ነው የምንታወቀው፣ በኩዴታ ነው የምንታወቀው፣ በጨፍላቂነት ነው የምንታወቀው። ምን አይነት ታሪክ ያላቸው ሰዎች ወደፊት እንዲመጡ ይህንን መሆናችን አይደለም ደግሞ የሚገርምን፣ still እግሩ ስር ተጠምጥሞ መላእክት የሚያስመስሉ ሰዎች ይህ ሁሉ በደል ባለበት ሀገር ላይ at least አንድ አይነት አረዳድ ችግር አለን ችግር አለን ለማለት እንኳን ልዩነት አለ እና ያ አይነት ችግር ውስጥ ነው ያለ ነው። ቤተ መንግስት የመጡ ወታደሮች ጉዳይ ሲነሳ እኔ ጠቅላይ ሚኒስቴሩ ያሉትን አልተቀበልኩም። የዛንን አሁንም አልቀበልም። እነዚህ ሰዎች የመጡት ለእኔ የሚመስለኝ ለመፈንቅለ መንግስት ሆ ብሎ ሰውየው በዛን ጊዜ በጣም በጥሩ አክብሮት ብዙ ሰው ሁሉ ስለሚያደንቃቸው ማድነቃቸውና ደሞዛችን ይጨመርልን ብሎ የመጡ ሰዎችን በመፈንቅለ መንግስት ወስዶ የማይሆን ትንታኔ ሰጡ ብዬ የሚያምን ሰው ነኝ የዛ ጊዜ። ዛሬም ቢሆን አላምንም። ምክንያቱም መፈንቅለ መንግስት ማድረግ ቢፈልጉ ምን አስቆማቸው? የጠቅላይ ሚኒስቴር push-up ነው እንዲያስቆማቸው? ምንም እኮ የማይመስል ነገር ነው። እሳቸው push-up ስላሰሩ ነው በቃ የወጡት።
መስመሩን ይዞ በሰልፍ የሚመጣ ፈንቃይ አይተናናቅም።
በፍጹም። ሁለተኛ ደግሞ ማድረግ ቢፈልጉ ኖሮ ምን አስቆማቸው? ተኩስ አልነበረም፣ ሌላ ኃይል አልነበረም፣ ምንም አልነበረም። በሰላም መጡ፣ በሰላም ወጡ። ግን ወዲያውኑ ጋዜጠኛ ጋር ሄዱና መፈንቅለ መንግስት ተሞክሮ ነበር እና ሌላ በዙሪያ ኃይል አለኝ ማለት እኔ በጣም የሚገርመኝ ነገር በጣም ስልጣንን እየጠበቁ የመጡ ሰው ናቸው። በመለስ ዜናዊ እግር ያደጉ ሰው ናቸው ምናምን ስትሉ በጣም ነው የሚገርመው። እኔ የእሳቸውን with due respect የእሳቸውን ያክል እውቀት ለማግኘት እና በዚህ አይነት መንገድ ለመምራት ምንም እውቀት አያስፈልግም። You can just say ምክንያቱም ንግግራቸውን እንኳን አይተህ ከሆነ totally unprofessional ነው። ብዙ ንግግሮቻቸው ሀገር የያዙበት መንገድ መለስ ዜናዊ እንኳን በዘመኑ ከያዘበት totally የተለየ መንገድ ነው። ጨቋኝ የምንለው ደርግ ከያዘው totally የተለየ መንገድ ነው። በተለይ ደግሞ በድፍረት ወደ አንድ አካባቢ ሄዶ ራሳቸውን ወሽቆ የሆነ ነገር ሲመጣ ይኸው እዚህ ውስጥ ነኝ እኮ ነው፣ እዚህ ውስጥ ስለሆንኩ ነው የማለትና ያ ደግሞ
ግን ስልጣን ለመያዝ የሄዱበት ርቀት አሁን በመጽሐፍ ጽፈው ቢሆን በ interview ነግረውም ቢሆን ኖሮ አናምንም። ሲናገሩ የሰሟቸው ሰዎች ያው ምስክሮች ናቸው። አቶ ቢንያም ሰውን መጥቀስ ትችላለህ። የኦሮሚያ ጨፌ ምክር ቤት ጉባኤ ላይ የ TPLF ሰዎች ሄደው ነበር። አቦይ ስብሐት የኢትዮጵያ ጠቅላይ ሚኒስትር ሆናለሁ ሲለኝ ጋኔን አለብህ አልኩት አለ። ሰውየው still አሁንም ጠቅላይ ሚኒስትሩን ጋኔን አለብህ ይላሉ። ጠቅላይ ሚኒስትሩ ግን እንደተናገረው የኢትዮጵያ ጠቅላይ ሚኒስትር ሆኗል። አሁን ከሁለቱ ጋኔን ያለበት ማለት ነው። አሁን እኚህ ሂደታቸው የተናገሩትን አላሳዩም። ይህስ የሚደነቅ ነገር አይደለም። አሁን ኢትዮጵያ ውስጥ ስልጣን ከኢህአዴግ ነጥቀህ ለመያዝ አይደለም፣ በእኔና በአንተ እድሜ ኢህአዴግ ስልጣን ይለቃል ብለን አስበን አናውቅም አብዛኞቻችን። እኚህ ሰው ግን ስልጣን ለመያዝ ኢንሳን የፈጠሩበት መንገድ፣ ቄሮን ያደራጁበት መንገድ፣ እያንዳንዱ footstep ኣቸው ያለ ዓላማ አንድ step የማይራመዱ ሰው ናቸው ነው የሚባለው። ኢትዮጵያ ውስጥ ቀደም ሲል ስነግራቸው ነበር። ሰፈር ውስጥ እየሰማኝ ከሆነ አንዱ ጓደኛ ነኝ የቀበሌ ሊቀመንበር ለመሆን እስካሁን ከባለስልጣናቶች ጋር እየዞረ ነው። የቀበሌ ሊቀመንበር መሆን አልቻለም። ኢትዮጵያ በምትባል ሀገር ላይ የቀበሌ ሊቀመንበር ለመሆን ውጊያው ከባድ ነው። እኚህ ሰው ከበሻሻ ተነስተው መብራት ሳያዩ፣ ቴክኖሎጂ ሳያዩ መሀል ጠቅላይ ሚኒስትር ሆነው ሀገር እያስተዳደሩ፣ ይሄ ሂደታቸው ሊደነቅ አይገባም? እንደው
እኔ አላደንቃቸውም። ለምን መሰለህ? ብዙ እኛ የማናውቃቸው visible የሆኑ ነገሮች invisible hands govern የሚደረጉት ለኔ እና የእሳቸው እናት ያየችው ህልም አንድ ቀን ይፈጸማል ብሎ ይጠብቅ ነበር። መንግስት በሰው እጅ ብቻ የሚመጣ ነው ብዬ አላምንም። There are other interventions as well. So በዛ መንገድ መጥተዋል። ግን የመጣውን ቢላዋ የሆነ ነገር ቁረጥ ብለህ ብትሰጠው ለክፉም ለደጉም ሊጠቀም ይችላል። ይህ ግለሰብ ግን ለመጥፎ ነገር ተጠቅሟል ስልጣኑን። ግን መምጣቱ የቀበሌ ተሿሚ እየጠበቃ ነው። እስከዛሬ ላይሾም ይችላል። ዞሮ ዞሮ እንደ አጋጣሚ ሆኖ በታሪክ አጋጣሚ በእሳቸው እጅ ስልጣን ወደቀ። ስልጣኑ ግን የ6 ዓመት ስልጣን ምናልባትም በሚሊዮን ትውልድ እንዲታረድ ምክንያት ሆኗል። For any reason በእሳቸው ጥፋት ሊሆንም ላይሆንም ይችላል። በእሳቸው መንግስት ዘመን መሆኑ በራሱ በጣም ከባድ ነው። በጣም ከባድ ነው። እዚህ ሀገር ሲያወሩ ቡሽን፣ የድሮ ቡሽን፣ WH ቡሽን president of war ይሉታል። እና ስሙ ሲነሳ ሁሉም he's president of war ነው የሚባለው። እና ሁሌ ይበላል ሰውነቱን እሱ ይህንን ሲሰማ። ለምን ኢራቅን ያወደመ እሱ ነው፣ አፍጋኒስታን ጋር ሄደው እሱ ነው። ብዙ ትርክቶች አሉ። እና አንድ ሰው በሱ ዘመን ይሄ ጽዋ ይለፍልኝ ብሎ ሰው የሚጸልየው ለዛ ነው። በእኔ ጊዜ አይሁን፣ በቃ ሌላ ጊዜ ይሁን። በዚህ ሰውዬ ጊዜ ግን ኢትዮጵያ ውስጥ እጅግ ለማየት ለመስማት የሚከብድ ነገር ሆኗል። እና ወደ መፈንቅለ መንግስት ልሂድ፣ ደቂቃ ይወስዳል እኮ ትንሽ አይደል?
እሰጣለሁ።
እሺ። እና ብዙ ነገር ሆኗል። ግን አሁን ከየት መጣ ጥያቄ አልተጠየቁም። ጠቅላይ ሚኒስትሩ ግን በራሳቸው ተነሳሽነት እንዶ የሚታስቡ ካላችሁ ካሉ፣ ቅድም መጀመሪያ ዛሬ ውይይታችን ስንጀምር paranoid የሚል ነገር ተጠቅሜ ነበር። ብዙ ሰው ጭንቀት ነው ይላል። ጭንቀት አይደለም paranoid፣ እምነት ማጣት ነው፣ ወይም confidence ማጣት ወይም መጠራጠር ወይም የሆነ ነገር ያደርጉብኛል ብሎ መፍራት። ሰው ደግሞ እንደዛ የሚሆነው መቼ ነው? እኔ በመጽሐፍ ቅዱስ የሚያምን ሰው ነኝ። ሌሎች እምነቶችን አከብራለሁ። እንደ negative አትውሰዱብኝ እዚህ ጋር በብዙ አክብሮት። እና ቃየል አቤልን ከገደለ በኋላ ይላል መጽሐፍ ቅዱስ፣ በምድር ተንከራታችና ሟች ነኝ፣ ያገኘኝ ሁሉ ይገለኛል ብሎ ይሰጋ ነበር፣ ይሮጥ ነበር ምድር ላይ ይላል። የሰው ልጅ ነፍስ፣ የሰው ልጅ ደም ብዙ አስጨናቂ ነው እና paranoid ከዛ ነው የሚመጣው። የሰራሁት ስህተት አለ፣ ብዙ በደሎች አሉ። ስለዚህ የት ነው የሚሄደው? ምንድን ነው የሚሆነው? ሰው ይበቀለኛል ብሎ ሰው በጥያቄ መወጠር ማለት ነው። በጣም ከባድ ፈተና ነው። በቃ ያየው ሰው ሁሉ የሚገል ነው የሚመስለው፣ ስልጣኑን የሚነጥቅ ነው የሚመስለው። I wish ይሄ በሱ ባይሆን፣ due respect፣ ማንም ሰው ስህተት ሊሰራ ይችላል። ስህተቶቹ ከሱ control በላይም ሊሆኑ ይችላሉ። ግን እንደ ሀገር still ምናልባት መሪውን የማዞር ኃላፊነትም በሳቸው እጅ አለ ይላሉ። At least የሽግግር መንግስት ቢመሰርቱ at least እኔ ስህተት ሰርቻለሁ፣ በዚህ መንገድ አስቤ ነበር፣ አልሆነም፣ የኢትዮጵያ ሕዝብ ብሎ ወደ ቀኝ አዞሮ በሰላም ይቺ ነገር እንደገና ወደ ተስፋይቷ ምድር ማዞር ይችላሉ ህዝቦች እንዳለ። ካልሆነ ግን ብዙ ደም አለ በዚህ ስራ፣ ብዙ ህዝብ አልቀዋል። ብዙ ህዝብ ከቤቱ ተፈናቅለዋል። የብዙ እናቶች ቤት በላያቸው ላይ ፈርሰዋል። ብዙ ግፍ ተሰርተዋል። ስለዚህ ይሄ ደግሞ ሰላም አይሰጥም። ልታስመስል ትችላለህ። ከዚህ የመነጨ ነው ሳይጠየቁ በአደባባይ ላይ ያወሩት። Okay፣ መፈንቅለ መንግስት በፍጹም አይሆንም ሲሉ ምን ማለታቸው ነው? ሶስት ነገሮችን ጠብቄ ያለው እንደዛ ስለ ሶስት ነገሮችን ጠብቀዋለሁ። አንደኛ ያደራጀውት በዚህ ዙሪያ ያው እሳቸው እንደጠበቁት አይደለም። ሜጀር ጀነራል ላደርግ ይችላል። ዘበኛ ሁሉ ያደርጋል። አሁን የኃይለ ሥላሴ ጊዜ እኮ guard ነው፣ body guard ነው የሞከረው። ግን ተራ ሰዎችም ሊያደርጉ ይችላሉ። You don't know። እሳቸው በጠበቁት አይሆንም። ግን ሜጀር ጀነራሎቹን በእጄ ይዣለሁ፣ ወይ በጥቅም ወይ በብሔር የሆነ ነገር ሲፈጠር እኔ እኮ የእናንተ ነኝ፣ ለእናንተ ነው እኮ የሚታገለው፣ አትረዱኝም። ስለዚህ የኔ ናቸው የሚሏቸው ሰዎች አያደርጉም ብሎ ያስባል። ይህንን ቅድም የግብፁን አንድ ደቂቃ አለው የግብፁን ተሞክሮ ወንድማችን ነግረዋል። አይታወቅም። ምናልባትም ፊልድ ማርሻሉ አርጅተዋል፣ በዚህ እድሜ ከዚህ በኋላ ምን አለ ብሎ እንዲያስብ ሊያደርግ ይችላል። ሁለተኛ በጣም ሁለተኛ የሚሆነው ምንድን ነው መሰለ? ወንጀል ማሰራት ነው። ያንን የኢህአዴግ መንግስት ይጠቀም ነበር። የኢህአዴግ መንግስት ካድሬዎቹን መጀመሪያ ወንጀል አሰራና ከህዝብ ጋር ያጣላቸዋል፣ ከዛ ይሾማቸዋል። ስለዚህ መሸሸጊያ ስለሌላቸው የግድ ያላቸው አማራጭ ከመንግስት ጋር ማጣበቅ ብቻ ነው። ይህንን ወንጀል ኢትዮጵያ ውስጥ ባለው ሁኔታ አሁን የጦር ጀነራሎች ምትላቸው ምናቸው ብዙ ህዝብ የሚያወግዛቸው ናቸው። ስለዚህ በዚህ መንገድም አይመጣብኝም የማለት ነው። ይመለሳሉ።
ሁለት ሁለት ዙር እንደ ሁኔታው ሊደርስን ይችላል። የምስና ይችላል። አሁን ወሎ የብልጽግና ደጋፊ ናሽ። አንተ ስምን ትላለህ? የአንተ ፓርቲ
Thank you፣ በጣም አመሰግናለሁኝ። ያው comment ኤንም አይተህ ስለመለስከኝ thank you፣ በጣም አመሰግናለሁ። ያው እንደማከብር ታውቃለህ፣ አከብርሃለሁኝ። ሌላም አስቤ አይደለም comment ያደረግኩት፣ ያው መስተካከል ያለባቸው ነገሮች እንዲስተካከሉ ነው። ስለ መፈንቅለ መንግስት እየተወራ ነው። ብዙ ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድ ይናገራል፣ ፈርቶ ነው ምናምን የሚባል ነገር አለ። ሰውየው አለይኩም ሰላም ወራህመቱላህ።
እሱ እስኪመጣ ሰዓት ለመጠቀም ጅጅግሳ፣ I think ጅጅግሳ የፈረሴ ስም ነው ብሎኛል። ደግሞ ባለፈው ከተሳሳትኩ ስም ላይ ከተሳሳትኩኝ ይቅርታ ጠይቃለሁ። ጅጅግሳ ልክ ነኝ?
ጅጅግሳ ደሜ።
Sorry፣ በጣም
ልክ ነህ። ልውጣ ልውጣ፣ ቆይ በእንትን በቪዲዮ።
እሺ፣ 8 ደቂቃ እንጠቀም።
ጅጅግሳ ነኝ።
እኔ
ተራው እሱ ነው። እሺ።
አውራ፣ ከተመለስክም አውራ፣ ሰዓት እንጠቀም።
ተመልሻለሁ። Okay። እና ፈርቶ ነው ተጨንቆ ነው። በነገራችን ላይ ሶስት አድብት አለው። እኔ በገባኝ መልኩ ስለ መፈንቅለ መንግስት ሰውየው ሲያወራ አንደኛ ያው በሳል ፖለቲካ ነው፣ ፖለቲከኛ ነው ታውቃላችሁ። ፖለቲካ እየሰራ ነው፣ አጀንዳ እየፈጠረ ነው። ይኸው እናንተም እኛም ቁጭ ብለን ስለ መፈንቅለ መንግስት ሆኗል። ሌላ ነገር እንኳን መስራት አልቻልንም፣ ማውራት አልቻልንም። ሁለተኛ ምናልባት ይሄንን ነገር የሚያስቡ ሰዎች ካሉ፣ ቡድንም ሊሆን ይችላል፣ ካሉ እነሱ እንደከሸፈባቸው ቀድሞ እንደተነቃ እያረጋገጠላቸው ነው። በዛ ላይ ያው ሰዎቹ ከሰመ ማለት ነው፣ እቅዳቸውም ፈረሰ ማለት ነው። ሶስተኛ ደግሞ ምናልባት ይህን ነገር መፈንቅለ መንግስት በዚህ ሰዓት ይደረጋል ብለው የማይነቁ ያልነቁ ሰዎች ካሉ እነሱን ለማንቃት ነው። የስርዓቱ ደጋፊ ብልጽግና የሚባል ፓርቲ ለውጥ ያመጣል፣ ሀገር ይመራል፣ ችግሮችንም ይቀርፋል ብሎ የሚያምን ማህበረሰብ ነቅቶ በአይነ ቁራኛ እንዲከታተላቸው ነው። ይህንን እየሰራ ነው ሰውየው። ብልጣ ብልጥ ነው። እንዲህም ቀለል አድርገን አንየው። የመጣበትም ተሲቪል ብድግ ብሎ ወይም ከሆነ ቦታ አልመጣም። በትጥቅ ትግል ውስጥ ያለፈ፣ እያንዳንዱ የሰዎችን ሳይኮ የሚረዳ፣ psychologically ያላቸውን እሳቤ የሚረዳ ሰው ነው። ከዛ አንጻር ፖለቲካ እየሰራ ነው እንጂ ለሌላ ነገር አይደለም። በዛ በባለፈው መፈንቅለ መንግስት ሊያደርጉ መጡ ከሆነ አካባቢ ከቡራዩ ቢመጡስ ብሎ ተናግሯል ለተባለው ነገር መቀሌ አዲስ አበባ ዙሪያ አይደለችም፣ ባህር ዳር አዲስ አበባ ዙሪያ አይደለችም። ማለት ያለበት ቡራዩ ወይም አዲስ አበባ ዙሪያ ያሉትን አካባቢዎች ነው መጥቀስ ያለበት። ይሄንን ሲጠቅስ የወጣሁበት ማህበረሰብ ወይም የሆነ ነገር አስቧል።
አዲስ አበባ መሀል ያለው ህዝብስ እሱን መጥቀስ አይችልም ነበር?
አትችልም፣ አትችልም። ጣልቃ አትግባብኝ ቴዲ። አካሄድ ከሆነ አካሄድ ነው። ከዛ ውጭ እኔ ልጨርስ፣ ጣልቃ ይግባብኝ።
አትግባ።
አዎ፣ መቀሌ አዲስ አበባ አይደለም፣ ባህር ዳር አዲስ አበባ አይደለም። ሰውየው የተናገረው የስርዓቱ ብልጽግናን የሚደግፉ ህዝብ እስካለ ድረስ የስርዓቱ ደጋፊዎች ይመጣሉ፣ ግብ ግብ ይፈጥራሉ ነው። ሌላ ነገር ከዛ ያ ኦሮሞ ስለሆነ ምናምን ምናምን ያ ታሳቢ ተደርጎ አይደለም ንግግሩ። ለዚህም ለፖለቲካም የሚሆን ነገር አይደለም። እነኚህ ባህር ዳርና ሌሎቹ አዲስ አበባ ዙሪያ ስላልሆኑ ይሄንን ለማለት የተጠቀመው ነው።
አሁን እዛ ላይ ለምሳሌ ማንም ሰው በሁሉም ነገር genius፣ በሁሉም ነገር stupid አይደለም። Stupid የሆንባቸው ብዙ እንትኖች አሉ። ጠቅላይ ሚኒስትሩ በሆነ መንገድ ላይ በጣም ብልህ ሊሆኑ ይችላል። ብልህ ደግሞ ያልሆኑባቸው ደግሞ part ኦች ይኖራሉ። እሳቸው በደከሙበት ቦታ ደግሞ በጣም specialized ያደረጉ በጣም ብልህ የሆኑ ሰዎች ደግሞ ሊኖሩ ይችላሉ። አሁን የአይጥና ድመት ጨዋታ ከመጫወት፣ መፈንቅለ መንግስት ይደረጋል አይደረግም የሚባል ነገር ከመጫወት፣ አንተ የምትደግፈው ፓርቲ ምህዳሩን አስፍቶ የፖለቲካ ፓርቲዎች ሀሳባቸውን ሸጠው የሰላማዊ መንገድ የስልጣን ሽግግር ለምንድን ነው ማስቡት? እስከ መቼ ድረስ ነው በደንብ የስልጣን ሽግግር እንዲደረግ የሚፈለገው? እስከ መቼ ድረስ ነው አንድ ወይም ሁለት ግለሰቦች እንደየአስፈላጊነቱ ህዝብ ውስጥ እየተደበቁ የሆነ ቦታ ላይ እየገቡ መቼ ነው የሚያበቃው? እንደዛ ለምንድን ነው ማስቡት?
Okay፣ ምናልባት እኔ ያው እንግዲህ የማውቀው ብልጽግናን እና TPLF ን በዙ በድሜ እናውቃለሁን። እንደ ብልጽግና ውህደት ከፈጠረ ወደዚህ እንደ ብልጽግና ምህዳሩን ሰፊ አድርጎ የሚንቀሳቀስ ፓርቲ የለም ብዬ ነው የማምነው። የለምም፣ ሁላችሁም ታውቃላችሁ። አንደኛ ያልተመረጡትን እንኳ አሰልፎ ቀጥሮ በዛው ውስጥ ሆነው የራሳቸውን ፍላጎት እያንጸባረቁ የፓርቲያቸውን አቋም ስራቸውን እየሰሩ ያሳተፈ ፓርቲ ቢኖር ብልጽግና ነው። በመነጋገር ችግራችንን እንፍታ እንደ ብልጽግና የወተወተ still አሁንም የሚጮህ ፓርቲ የለም፣ የለም። እንኳን ይሄ ፓርቲ ይቅርና ያው ኃይሉም ሁሉም ነገር አለው በእጁ፣ ባንኩም ታንኩም እንደሚባለው አለው። የፈለገውን የማድረግ ሙሉ አቅም አለው። ግን ያንን የመረጠ ፓርቲ አይደለም። ምክንያቱም አንድ ሰውም ቢሆን ዜጋ እንዲገደል፣ እንዲፈናቀል፣ በሆነ ነገር ችግር እንዲደርስበት ስለማይፈልግ የጥይት ተኩስ ድምፅ መስማት የለብንም፣ ቁጭ ብለን እንነጋገር የሚል ፓርቲ ይሄንን ፓርቲ ነው ያየሁት። ከዚህ ውጭም የለም። ግን ዋናው እኛ ኢትዮጵያውያኖች እንደ እርግማንም ሆኖ ችግራችንን ሁልጊዜ ለማስፈጸም የምንንቀሳቀሰው የሆነ በመግደል፣ በመተኮስ፣ በእገታ እየሆነ ነው። ይሄ ሆኖ በጣም ትልቅ ውድመት እየፈጠረ ነው። አንድ group ም ሊሆን ይችላል፣ ምንም ሊሆን ይችላል። የታጠቀ አካል
ምህዳሩ ለተቃዋሚ ፓርቲዎች ወይም ደግሞ በእናንተ አጠራር ለተፎካካሪ ፓርቲዎች በነፃነት ሀሳባቸውን እንዲሸጡ፣ ለምሳሌ ከገዢው ፓርቲ የተለየ ሀሳብ የሚያራምዱ ፖለቲከኞች ቢሮ ከፍተው ሳይዋከቡ ሳይገደሉ እንደፈለጉ ሀሳባቸውን የሚሸጡበት መድረክ አለ ነው የምትለው? ምህዳሩ ሰፍቷል ብለህ ነው የምታስበው? ነገሮች ያን ያሳያሉ። ለምሳሌ አሁን ፕሮፌሰር መረራ ጉዲና ካሉን 114 የፖለቲካ ፓርቲ ጽሕፈት ቤት ውስጥ የቢሮዎች ተዘግተውብን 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 አሁን በእጃችን የቀረው አራት ብቻ ነው ይላሉ። እንግዲህ ፕሮፌሰር መረራ ጉዲና ሁሉም ሰው እንደሚያውቃቸው ሰላማዊ ታጋይ ናቸው። አብዛኞቹ እናት ፓርቲ በላቸው፣ ኢትዮጵያ ውስጥ ያሉ ማንኛውም እና አብንን በላቸው በተደጋጋሚ የሚያሰሙት የኢሰመኮን ሪፖርት ብታይ ለተቃዋሚ ፓርቲዎች ምህዳሩ የጠበበ ነው፣ በጣም አስጊ ነው። እንኳን ለመታገል አይደለም ሀሳብ እንኳን ጋዜጠኞችን ጠርቶ እንኳን ሀሳብ መስጠት እጅግ አዳጋች የሆነ ነገር ነው የተፈጠረው እያሉ ነው ሪፖርት የሚሉት። እና አንተ ከምትለው ጋር አይጋጭም?
Okay፣ ምህዳሩ ሰፍቷል ብዬ ስልህ በሚታዩ ነገሮች እነሱ ላይ ያው እነሱን እየተናገሩት ይሆናል። ፕሮፌሰር መረራ ጉዲና ያው ለረጅም ጊዜ በኢትዮጵያ ፖለቲካ ላይ የነበረ ሰው ነው። የምናውቀው የሚታወቅ ሰው ነው። ብዙ ጊዜ ያው አሁን ነው እንዲያውም ተረጋግቶ ፖለቲካውን የፈለገውን ፖለቲካ ማራመድ መስራትም የቻለው አሁን ነው። በቀደመው ስርዓት ምን እንደነበረ የት እንደነበረ ሁላችንም ስንጮህ ሁሉ ነበረ። ዛሬ እንደዚህ የሆነ ጽንፍ ውስጥ ሳይገባ እንደ ኢትዮጵያ በሚያወራ በሚታገል ሰዓት ታሰሩ እያልን ስንጮህም ነበረ። ግን ቢሮዎች ተዘጉ በየከተማው አይደለም፣ በየከተማው ይቅርና ቢሮ ተከፍቶ የኦነግ ግምጃ ቤት የመሳሪያ ወይም ደግሞ የሆነ ጥቅማ ጥቅም ማግኛ ቢሮ ከሆነ የማይዘጋበት አንዳች ምክንያት የለም፣ ይዘጋል። በሌላም አካባቢ የሆነ የታጠቀ ኃይልን የሚረዳ ወይም ደግሞ ስለሱ ውይይት የሚያደርጉበት ቢሮ ከሆነ ይዘጋል፣ ይታሸጋል። ለዛም ታሽጓል። ይሄ ቀጣይነት ይኖረዋል። በአንድ አካባቢ ብቻ ሳይሆን ደግሞ በሁሉም አካባቢ እነኛ ትጥቅ ትግል መርጠው ጫካ የገቡ ከተማ ውስጥ ደግሞ ያሉትን ሰላማዊ ፓርቲ ወይም በሰላም ሊታገሉ license የወሰዱ ፓርቲዎችን ተጠቅመው እዛ ላይ discourse መስራት የለባቸውም። እዛ ላይ ቁጭ ብለው የፖለቲካ እንትን መስራት የለባቸውም። ይዘጋል፣ እየተዘጋም ነው። በዚህ ምክንያት ብቻ ነው። አንድ ደቂቃ ብለኛል መሰለኝ። ያው ወደፊትም አሁንም እንደ ብልጽግና እየተጣራ ነው። ወደፊትም ይጣራል። ለድርድር ለውይይት መንግስታችን ክሰንም ቢሆን ብሏል። ችግር ካለ፣ የተጎዳ አካል ካለ ክሰንም ቢሆን ብሏል። ይካሳሉ። ያ ነገሩ ታይቶ በራችን ክፍት ነው፣ እንደ ብልጽግና ክፍት ነው ብሏል፣ ተናግሯል። ቁጭ ብለው መሳሪያቸውን አኑረው ይደራደሩ፣ ይነጋገሩ፣ መፍትሄ የሚመጣል ብዬ አምናለሁ። Thank you፣ አመሰግናለሁ።
ይህማ ከጠቅላይ ሚኒስትሩ በላይ የብልጽግና ደጋፊ ነው። እንዲህ ከጠቅላይ ሚኒስትሩ በላይ አይደል? እሺ።
ሰው ተመጣ አታስገቢብኝ። እሺ ሰው
እሺ ጅጅግሳ።
ተጫወት አሎ አሎ። ቴዲ እንዴት ነህ?
የአንተ ጉዳይ ነው።
ቴዲ ሰላም ነው? እንዴት ነህ?
ኧረ በለው።
ልቀጥል?
ቀጥል ቀጥል። 8 ደቂቃ አለ ወንድም አለ።
እሺ thank you ወዳጅ። መፈንቅለ መንግስት ላይ ትንሽ ማለት እፈልጋለሁ። መፈንቅለ መንግስት እንግዲህ ማለት መንግስት በምርጫ አግባብ ስልጣን ሊለቅበት የማይችልበት አግባብ ካለ፣ ሀገሪቱ ላይ ጦርነት ኖሮ ደግሞ ወታደሩ በጦርነቱ ተሰላችቶ እምቢ ካለ፣ ወይም ደግሞ የፖለቲካውን ቡድን የወታደሩ ቡድን ልቆ ተነስቶ ከወታደሩ ቡድን ውስጥ በተለይ በከፍተኛ አመራሮች ላሉ አስተባብረው መንግስትን መፈንቀል ተቻሉና ከህግና ከስርዓት ውጭ ስልጣን መቆጣጠር የሚጓዙበት ሁኔታ ካለ በዓለም ደረጃ በሀገራችንም እንግዲህ የዛሬ 50 ዓመት አካባቢ ጠቅላይ ሚኒስቴሩ እንዳሉት ተሞክሮ የተሳካ ነው። አሁን ግን በሀገራችን ሁኔታ ይሄ መፈንቅለ መንግስት ሊደረግበት የሚችል ነባራዊ ሁኔታ አለ ወይ? ጠቅላይ ሚኒስትሩ እንግዲህ አባቶች ነው ያሉት። አባቶች ሲባል እኔ የተረዳሁት በአንድ እጃቸው መስቀል ይዘው በሌላ እጃቸው ሰይፍ የሚይዙ ሊሆኑ ይችላሉ ብዬ ነው የገመትኩት። እኔ አባቶች ትርጉሙን እንደዛ ነው። ብዙ ጊዜ ከዚሁ ወደ አማራ ክልል ፋኖችን የሚደግፉ አባቶች መስቀል ይዘው ብዙ ነገር ሲናገሩ ስለሰማናቸው ምናልባት እንግዲህ መፈንቅለ መንግስት ስለሰማን
ሃይማኖትን symbolize የሚያደርጉ ነገሮች ብዙ ጠልቃቸው አትግቡ። መስቀል
የሃይማኖት okay የእምነት አባቶች ሊሆኑ ይችላሉ። እንግዲህ መፈንቅለ መንግስት ከእምነት አካባቢ ሊነሳ የሚችልበት assumption የለም። Even የህዝብ ህዝባዊ እንቅስቃሴ እንኳን ወያኔን ወደ መቀሌ ያስገባው አይነት እንቅስቃሴ እንኳን ቢኖር፣ የህዝብ ቁጣ እንኳን ቢኖር፣ definitely ወያኔ እንደው እግዜር ፍርሃት ለቆባት በርግጋ ሄደች እንጂ ክላሿን፣ ጠመንጃዋንና ሄሊኮፕተሯን ብታስነሳ ኖሮ definitely 20 30 ዓመት ወደፊት ሊቀጥልበት የሚችልበት ሁኔታ ይኖር ነበር። የህዝባዊ movement ብቻ መፈንቅለ መንግስት በኃይለስላሴ ጊዜ አላመጣም። ወታደሩ ጣልቃ ሲገባ መፈንቅለ መንግስት የሚመጣውና የኃይለስላሴም ጊዜ ተማሪው ጮኸ፣ መሬት ላይ ገበሬው ጮኸ፣ ታክሲ ሾፌሮች ስራ ቆሙ። At the end ግን ኃይለስላሴን የፈነቀሉት ወታደሮቹ ናቸው። ጠመንጃ የታጠቀው ነው መፈንቅለ መንግስት በዓለምም ተሞክሮ ሊያደርግ የሚችለው። ከዚህ አኳያ በሀገራችን ነባራዊ ሁኔታ መፈንቅለ መንግስት የሚያስፈራ ነገር ነው ወይ? እኔ ጠቅላይ ሚኒስትሩ ባለፈው ፓርላማ ላይ ሲናገሩ ብቻ አይደለም የሰማኋቸው። ስልጣን ይዞ ምናልባት በስድስተኛ ወር ነው በሰባተኛ ወር በሆነ አጋጣሚ ስብሰባ ላይ የመጠራት እድሉ ነበረኝና ሚዲያዎች በሌሉበት ሲያወሩ ሰምቻለሁ። የወታደሩ አደረጃጀት በተለይ Republican Guard አደረጃጀት
መፈንቅለ መንግስት army ው መከላከያው ሊያደርግበት የሚችልበት ሁኔታ እንኳን ቢኖር ሊቀለብስበት የሚችልበት አንድ፣ ሁለት ወታደሩ ራሱ አሰለጣጠኑ ግማሹ ምናልባት ራሻ ሊሆን ይችላል፣ ግማሹ እስራኤል ሊሆን ይችላል፣ ግማሹ ኮሪያ ሊሆን ይችላል። የተማሩት military science አንዱ ከሌላው ጋር እንኳን ተናቦ ሊደረግበት የሚችልበት ሁኔታ ያለ አይመስለኝም። ቢሞክሩ እንኳን ተገንጥሎ የሆነ ቡድን
ራሱ Republican Guards ሊፈነቅል አይችልም።
Republican Guard እንግዲህ ራሱ ሊፈነቅል የማይችልበት አግባብ Republican Guard በአንድ አይነት military science የሰለጠነ አይመስለኝም። የተለያዩ ሀገር የሰለጠኑ ነው ይመስለኛል። አንዱ ከሌላው ጋር እንዳይናበብ ተደርጎ እየተደራጀ መሆኑን ከእሳቸው አንደበት እኔ ሰምቻለሁ። እና አንዴ ነው። ሁለተኛ ደግሞ really የወታደራዊ ነባራዊ ሁኔታ፣ አሁን የወታደሩ አደረጃጀት አሁን ስትመለከት ከከፍተኛ አመራሮች ጀነራሎችን ብቆጥር በብዛት የኦሮሞና የአማራ ጀነራሎች ናቸው። Definitely የትግራዩ ጦርነት ጊዜ የትግራይ ጀነራሎች ተንገዋለዋል፣ የሉም፣ almost የሉም ማለት ትችላለህ። እና ወያኔን ለማባረር ይሄ ኦሮማራ የሚል ጥምረት ተፈጥሮ ነበር ወያኔ የተባረረችው። እና አሁን definitely የመከላከያውን ከፍተኛ አመራር በብዛት የያዙት አማራ እና ኦሮሞ ናቸው። የአማራ ጀነራሎች ደግሞ አሁን በአማራ ክልል የሚሯሯጠውን ጽንፈኛ ቡድን ለማስታገስ ኦፕሬሽኑን እየመሩ ያሉ ቡድኖች ስለሆኑ መፈንቅለ መንግስት አድርገው ምን ትርፍ ሊያመጡ ተባባሪ ናቸው እንኳን ተብሎ ቢታሰብ የኦሮሞቹ እንግዲህ እነ ፊልድ ማርሻል ብርሃኑ ጁላ፣ ሌሎች የኦሮሞ ጀነራሎች እዛ ውስጥ መፈንቅለ መንግስት ያስተባብራሉ ብዬ እኔ አላስብም። የሚታይም indication የለም። በሙሉ ልባቸው በሙሉ ኃይላቸው ህገ መንግስቱን ለመጠበቅና ለማስጠበቅ እየታገሉ ያሉ ወገኖች ናቸውና የመከላከያው አደረጃጀቱ ይሁን አሁን ያለው ነባራዊ ሁኔታ ያን የሚፈቅድ ነገር አይደለም። ሁለተኛ ደግሞ መፈንቅለ መንግስት ሲያደርጉ የሆነ output የሆነ ፍላጎት ለማራመድ ነው ሊሆን የሚችለው። እና በአሁኑ ጊዜ መፈንቅለ መንግስት መቼም በክልል ደረጃ አይደለም የሚደረገው። ክልል ደረጃ እነ ዶክተር አምባቸው በሞቱ ጊዜ መፈንቅለ መንግስት ይባል እንጂ ፌዴራል መንግስት ላይ ነው መፈንቅለ መንግስት የሚደረገው። ቢደረግ እንኳን የትኛው ክልል ነው የሚገዛው? እስቲ የትኛው ክልል ነው የሚገዛው? ኦሮሞ ነው የሚገዛው? ትግራይ ክልል ነው የሚገዛው? ሲዳማ ነው የሚገዛው? የቱ ነው የሚገዛው? ኩ ላረገው ለዛ ወገን ቋንቋው እየተደበላለቀ
ቆይ እሱ ጋር እንመጣለን። አሁን አንተ ባልከው እስኪ Republican Guard ኦች እርስ በርሳቸው እንዳይናበቡ አድርገው ውጭ ሀገር ካሰለጠንካቸው፣ ጀነራሎቹ መፈንቅለ መንግስት ለማድረግ ምንም አይነት intention እንደሌላቸው ካወቅ፣ እንዳልከው የአማራ ተወላጅ ጀነራሎች አማራ ክልል ያለውን አለመረጋጋት በማረጋጋት busy ሆኗል ካልክ፣ ወታደሩ እርስ በርሱ እንዳይናበብ ተደርጎ ነው የተዋቀረው ካልክ፣ የመፈንቅለ መንግስትን ወሬ አጀንዳ አድርገው ጠቅላይ ሚኒስትሩ ታዲያ በየጊዜው የሚናገሩት ምን ሰግተው ነው?
ጠቅላይ ሚኒስትር ስጋት ያለባቸው አይመስለኝም። ስጋት እንደሌላቸው እኮ ጠቅላይ ሚኒስትሩ አሁን እንግዲህ አምስተኛ ነው ስድስተኛ ዓመታቸው ነው እና ጉልበታቸው እየፈረጠመ እየገዘፈ ነው እንጂ የመጣው እየደከመ አይደለም የመጣው። ማሳያዎች ምናልባት የኦሮማራ ጥምረት ነው እኮ አይደለም እንደ ወያኔን ያባራትና ከእሳቸው ጋር ጥምረት ፈጥረው እሳቸውን ሊገዳደሩ ሀሳባቸውን ወደኋላ ሊጎትቱ የሚችሉ ሰዎች የት አሉ? አጠገባቸው የሉ የሉም። ገዱን ውሰድ የለም። ዮሐንስ ቧያለውን ውሰድ የለም። ምንም እኮ በእሳቸው ላይ ፖለቲካዊ ሴራ አጠንጥኖ ከወታደሩ ጋር attachment ፈጥሮ እሳቸውን ሊፈነቅል የሚችል የፖለቲካ ቡድን የለም። እያንዳንዳቸው ራሳቸውን በራሳቸው አንገዋለዋል፣ ወይ ደግሞ ጠቅላይ ሚኒስትሩ አንገዋሏቸዋል፣ ወይ ደግሞ ነባራዊ ሁኔታ አሁን ያለው ነባራዊ ሁኔታ በተለይ ከአማራ ክልል የተነሱ የብልጽግና አባላት እንዲሁም ደግሞ ምናልባት የፋኖ የሚባለው ጫካ ያለው ቡድን ጫካ እንዲገባ ጉልበት ሰጡት። ዘመነ ካሴ እኮ ታስሮ ነበር አይደለም? ከእስር ቤት አስወጥቶ ወደ ጫካ እንዲገባ አድርጉት። እስክንድር ነጋ እኮ ከአንዴም ሁለቴ ተይዞ ነበር፣ ለቀውት ነው እኮ ጫካ እንዲገባ አድርጉትና ይሄን በእሳቸውን ጠላልፎ ምናልባት ስብሰባ ላይ በደንብ ተፈትሾ ይገቡ እንደሆነ አላውቅም እንጂ ሽጉጥ አድርጎ ጠቅላይ ሚኒስቴሩ ሊተኩሱ የሚችሉ የአማራ ብልጽግና የጫካ ያለው ቡድን ደጋፊ አባላት እኮ ተንገዋል። ሰው እንዴት ነው ሊሆን የሚችለው? ስጋት የለባቸው። ምናልባት ይሄን የተናገሩ
እጅግ ሳቆይ አሁን ተንገዋሉ። Okay፣ አሁን አንተ በምትለው ሁሉንም እንያዘው እና ዙሪያቸውን በዚህ ደረጃ ካጸዱ ያውም የህዝብ ተወካዮች ምክር ቤት እሺ ታሜ thank you ጥያቄ ሳይቀርብ የህዝብ ተወካዮች ምክር ቤት አባላቶች መፈንቅለ መንግስትን የሚሸት ነገር አለ ብለው ሳይጠይቋቸው ታዲያ በየጊዜው ለምንድን ነው በየመድረኩ ስለ መፈንቅለ መንግስት የሚናገሩት?
ምናልባት እንግዲህ እድል ሊሰጡም ሊሆን ይችላል። እድል ሊሰጡም ሊሆን ይችላል።
እድል ማለት
መጠንሰሱ ሊጠነሰስ ይሞክራላ ሰው። አንዳንድ ጊዜ እኮ ዝም ብሎ የዛፍ ላይ ህልም እኮ ያለ ማለት ሰው አይደለም።
ህልመኞቹ በሚሰበሰቡበት ጊዜ፣ በሚወያዩበት ጊዜ ምናልባት ፔኒሲዮን ነው እኮ ያሉት፣ ያደሩበትን ፔኒሲዮን ባታጣብቡ ምናምን ነው እኮ ያሉት። ሰው ተሰብስበው ሲወያዩ መረጃ አላቸው ማለት ነው። ክትትል እየተደረገ ነው ማለት ነው። ስለዚህ እንዲህ አይነት ነገር ዝም ብሎ ለፍተው ሰዎች አደጋ ውስጥ ከሚገቡ abort ሊያደርጉ ፈልገው ሊሆን ይችላል። እዛው ሲጠነሰስ ጥንስሱ ትክክለኛ ጽንስ ማነው ጽንስ ወይ ደግሞ ትክክለኛ ጥንስስ እንዳልሆነ ከወዲያው ጥንስሱን አለቃልቀው ለመድፋት ሊሆን ይችላል። እኔ አንድ ነገር እኮ ተናግረዋል። የወዳጅ ሀገሮችንም ብር አታባክኑ የሚል ነገር ማለት ነው። አንዳንድ ጊዜ የናከው ነገር እኮ እንትን ሊሆን ይችላል እና he so ሰውየው በጣም curious ነው እና በጣም ብልጥ፣ ማስመሰልን የሚችል፣ ተጀገነ ደግሞ መጀገንን የሚችል፣ አንዳንድ ጊዜ ደግሞ እንደተሸነፈ አድርጎ አብሮ ሮጦ ሮጦ ገመድ ለቆ ገደል የሚከት አይነት ሰው ነው እኮ። ጽሁፋቸውን አይታል እንዴ? እና ሰውየው በጣም ብልጥ ናቸው። ሁለተኛ ደግሞ ጠቅላይ ሚኒስትሩ ጡጫቸውን እያፈረጠሙ፣ ተቋማትን እያፈረጠሙ የመጡ ሰው ናቸው። እስቲ አሁን አዲስ አበባ ላይ ያለው የኮሪደር ልማት ተመልከት። ባለፈው እኔ አዳማ ነበርኩ። አዳማ ናዝሬት ማለት ነው። አንሱ ተባሉ፣ ማስጠንቀቂያ ተሰጥቶ ምናምን ያልተነሳውን በቡልዶዘር ነው ሄደው የናዱት ቤት። ይሄ ማለት ምን ማለት ነው? ጉልበት አበጅተዋል ማለት ነው። የወያኔ ጊዜ እኮ ይሰበሰቡና ጨረቃ ቤት ማለት በሚሰራበት ጊዜ የድና ካርታ ነው የሚሰጣቸው። ያንን ቤት ለማስፍረስ ወይ ደግሞ ከተማዋን ለማጽዳት፣ ከተማዋን ፈር ለማስያዝ የሚኬድበት ሂደት አልነበረም። Even አዲስ አበባ የተደረገው የልማት ስራ ከስንቱ መንግስት ተቋማት ጋር ነው ሊያጋጫቸው የሚችል፣ አዲስ አበባ ዩኒቨርሲቲን ጨምሮ ማለት ነው። ከስንቱ ባለሀብት ጋር ነው ሊያጋጫቸው የሚችል። ስለዚህ ያለሙትን ዓላማ ልማቱን ለማስኬድ እንጂ የሆነ ልፍስፍስ ጉልበት የሌለው መንግስት ቢሆን ኖሮ አዲስ አበባ እንደዚህ መንገዷ ሰፍታ ያ ሁሉ ፎቅ አይገለባበጥም ነበር። ሌት ተቀን እየተጨቆ ቅርስ ፈረሰ፣ ሰው መንገድ ላይ ወጣ፣ ተራበ እየተባለ እየተጨቆ ያሰቡትን ለመፈጸም በትክክል ወደፊት እየሄዱ ናቸው። ይሄ ብቻ እኮ አይደለም። ወሎ ላይ ሄደው እኮ አስመርቀዋል። ይሄ ብቻ አይደለም። የተለያዩ አዲስ አበባ መንገዶችን ሌላም ቦታ ዘና ብለው እየሄዱ ናቸውና ንግግራቸው ራዕያቸውን ለማስፈጸም የሚሄዱበት ሂደት ጠቅላይ ሚኒስቴሩ ደከሙ፣ በቃ ብልጽግና ተፍረከረከ የሚያስብል ደረጃ አይደለም። አይተህ ከሆነ ከመልካቸው ጀምሮ አምሮባቸው ነው እየሄዱ ያሉ። መንግስቱ ኃይለማርያም ትዝ ይልሃል፣ በመጨረሻ አካባቢ ከስልጣን ሊለቅ አካባቢ ከስቶ ገጥቶ እያሳሉ ነው ያለው pressure ተጭኖት ማለት ነው። ይህ ሰው እግር ኳስ ሄዶ ይጫወታል እና ምንም coup እንኳን coup ሊፈጸምበት አቅሙ እየተጠናከረ ምናልባት ብቸኛው ጠቅላይ ሚኒስትር ሆኖ ፓርላማውንም ህግ ተርጓሚ ነው፣ ህግ ፈጻሚ ነው፣ ሁሉንም ሊቆጣጠርበት የሚችልበት አይነት አካሄድ እየሄደ ያለ ይመስለኛል። እና ጡንቻውን ያፈረጠመ ስለሆነ መፈንቅለ መንግስት ካለው ነባራዊ ሁኔታ የሚሳካ አይመስለኝም።
Okay፣ የተናገረው ንግግሮች እያንዳንዱን ቃል በቃል እንፈትሽ ብትሉ እሱ ወደ ተናገረው የሚወስዱ ነገሮች እንዳሉ ልትረዱ ትችላላችሁ። ለምሳሌ የአዲስ አበባ ላይ የኮሪደር ልማትና አስታኮ እጅግ ከባዱን ውሳኔ ሲወስኑ እኚህ ሰው ጡንቻቸው ፈርጥሟል ማለት ነው። በዛ ጊዜ በኢህአዴግ ጊዜ እንኳን ሊደፈሩ ማይችሉ ደፍረው ካደረጉ እኚህ የተቀናቃኞቻቸው ጡንቻ እየቀጨጨ በተቃራኒ ደግሞ የእሳቸው ጡንቻ እየፈረጠመ መምጣቱን ያሳያል ይላሉ። አንዳንዶች ደግሞ የ silent majority ዎች ወይም ደግሞ ዝም ያሉት አብዛኛውን ቁጥር የያዙ ዝም ያሉ ማህበረሰብ ክፍሎች አሉ። እነሱን በንቀት ማየት አይገባም የሚሉም አሉና የተናገረው ነገር ውሃ የማያነሳ ሳይሆን እያንዳንዱን በተግባር ልታዩት ልትፈትሹት የሚገባ ንግግር ነው። የመጨረሻ ማጠቃለያ አንዳንድ ዙር ነው የምሰጣችሁ። ከዛ እንደዚሁ እንዳማረብን የምንሰነባበት ይሆናል። መፍትሄውንም እያስቀመጣችሁ የምንሰናበት ይሁን። ዩናይትድ አማራ፣ እሺ፣ የመጨረሻ ስለሆነ አምስት አምስት ደቂቃ ላድርገው። 5 ደቂቃ አለ። ምን ትላለህ?
Okay።
መፈንቅለ መንግስት ውስጥ እንዳንገባ ሁልጊዜ እየዳከርን ሁልጊዜ እዛው cycle ይሄ በቃ ከበደ ሄዶ ከአየለ ሲመጣ እዛው የተሽከረከረን ያለ መሳቂያም እንዳንሆን ከዚህ ልንወጣበት የምንችልበትን መፍትሄ እያስቀመጣችሁ በሚቀጥለው ሳምንት ቀጠሮ ይዘን እንሰነባበታለን። ምን ትላለህ? እስኪ በቀጣይ 5 ደቂቃ።
Thank you፣ አመሰግናለሁ ወንድሜ። 5 ደቂቃ በጣም ያንሳል መጨረሻ ስለሆነ ግን ይሁን። Okay፣ አሁን እዚህ ወንድሜ የተናገረው ይሄ አንዳንድ ጊዜ የውሻ ሰንሰለት አድርጎ የሚመጣው ሰውዬ ነው እሱ መሰለኝ ካልተሳሳትኩኝ። እውነት ለመናገር እኔ በጣም በጣም የሚያሳፍሩ ሰዎች ስለሆኑ እኔ አንዳንዴ መናገር በጣም ይከብዳል። Anyway፣ ጠቅላይ ሚኒስትሩ ለምሳሌ TPLF አጋዚ የሚል ጦር ነበረው፣ ራሱን የሚጠብቅበት፣ የሚተማመንበት፣ ያሻግረኛል ብሎ የሚያምንበት ነገር። ንጉሱም ራሱ በንጉሱ ጊዜ ክቡር ዘበኛ የሚባል የራሳቸው ሰራዊት ነበራቸው።
ያ ሁሉ ግን አላዳናቸው፣ አላዳንም። ቴዲ፣ ሁልጊዜ የህዝብ ጥያቄ ወታደር በመገንባት የምታፍነው ነገር አለ፣ የጊዜ ጉዳይ ካልሆነ በስተቀር ጊዜ ብቻ ነው። ስለዚህ አሁንም ቢሆን ጠቅላይ ሚኒስትሩ ሪፓብሊካን ቢገነቡ አሁን ጠቅላይ ሚኒስትሩ ከአንድ ክፍለ ጦርና ከሁለት ክፍለ ጦር በላይ ይሆናል? አይሆንም እኮ፣ ገብቶሃል? የመረረው ወታደር ወደ መፈንቅለ መንግስት ሲመጣ ጀነራሎች ማለት እኮ symbol ናቸው። ምንም ማድረግ አይችሉም። ምንም ማድረግ አይችሉም። ጀነራሎቹ ሁለት ወታደሮች ቁጭ አድርገው ቤት ይቆልፉባቸዋል። ወታደሮች አምሮት ሲነሱ። ስለዚህ እንዲህ አይነት መመጻደቅና እንዲህ አይነት ተራ በጣም አሳፋሪ ነው። አንድ important ነገር ግን መናገር ፈልገው ቴዲ ካነሳው ጠቅላይ ሚኒስትሩ ወደ ኢትዮጵያ ስልጣን እንዲመጣ ያደረገው TPLF ነው። TPLF አማራውን ነው የሚፈራው እንጂ ኦፒዲዮን ፈርቶት አያውቅም። ኦፒዲዮን መላላኪያ ነው የሚያደርገው። TPLF እስከ ቻልኩ ድረስ ገዝቼ አገሪቱን ዘርፌ እገነጠላለሁ የሚል እቅድ ስለነበረው ኦፒዲዮን ደግሞ የተረፈችውን ሰጥቼው ከአማራ ጋር ሲፈልግ ይገንጠል ሲፈልግ እድሜ ልኩን ይዋጋ ብለው ኦፒዲዮን በሞግዚትነት ያሳደጉት ኃይል ነው። ሁሉም ሰው ሊረሳው የማይገባው። ስለዚህ ስጋት አልነበረባቸውም። ኦፒዲኦ ሌሎች ኢትዮጵያኖችን አስተባብሮ ያጠፋናል ብሎ TPLF ኦች በህልማቸው ታይቷቸው አይታወቅም፣ ታይቷቸው አያውቅም። ስለዚህ አብይ አህመድ የመጣበት መንገድ አማራን ብቻ ኦፒዲኦ አማራን እንዲይዝላቸው እነሱ አዳክመው ትሄዳሉ። ቀጣዩም የኦፒዲኦ ኃይል የሰጠውን፣ ማነው TPLF የሰጠውን መሬት ይዞ ከአማራ ጋር ይባላ ብለው የሰሩ ስራ ነው እንጂ አብይ አህመድ ወደ ኢትዮጵያ ፖለቲካ የሚመጣበት አንዳች አቅም ብቃት አልነበረው። ስለዚህ ይሄንን ሰዎች የተረዱት አይመስለኝም እና በዛ ልክ የመጣ ኃይል ነው ብዬ አስባለሁ። በተረፈ ግን አብይ አህመድ አንድ ስጋት ከሌለብህ፣ ፍርሃት ከሌለብህ፣ በጣም የሚፈራቸው አብሮት የነበሩ ጓደኞች ወጥተዋል። ሚስጥሩ የሚያውቁ ጓደኞች ወጥተዋል። ሲያማክሩት የነበሩ ጓደኞች ወጥተዋል። እሱ ብቻ አይደለም፣ ሙስኑ ላይ ያስገባቸው ሰዎች፣ በሚኒስቴር ደረጃ ያስቀመጣቸው ሰዎች አብይ አህመድ አያምናቸው። ምክንያቱም እነዚህ ሰዎች አሁን ከተለያየ ከጎረቤት ሀገር የነበሩ ናቸው። በኦነግ በኩል የነበሩ፣ በሌላ በኩል የነበሩ ሰዎች ብዙ ነገሮች አሉ። አብይ አህመድ አሁን ከጎረቤት ሀገር ሰዎች ጋር አይጥና ድመት ሆኗል። TPLF ን ለማጥፋት ተጠቀምባቸውና አሁን ዙሮ ሌላ አጀንዳ ላይ ነው ያለው። ስለዚህ አብይ አህመድ በስጋት ውስጥ ነው ያለው። አጠገቡ የሰብስቦ ያመጣቸው ሰዎች ራሱ በመተማመን ላይ የተመሰረተ አይደለም። ፖለቲካዬን አበርዳለሁ፣ አቀዘቅዛለሁ ብሎ አስጠጋቸው። እነዛ ሰዎች በዛ ጋር ሲሄዱ ሁለት ልብ ይዘው ነው የቀረቡት። አንደኛ የራሳቸውን አጀንዳ በውስጣቸው ይዘው እየተጠባበቁ ነው፣ የጊዜ ጉዳይ ነው። ሁለተኛ ለጊዜውም ቢሆን እዛ እንስራ ብለው አብሮ ያሉ ሰዎች ናቸው። ስለዚህ አብይ አህመድ ከምን ጊዜውም በላይ ጭንቅ ላይ ነው ያለው። TPLF እኮ 27 ዓመት የቆየው ከበረሃ ተፈትነው የመጡ ጀነራሎች፣ መኮንኖች ስለነበሩት ነው። በቃል ኪዳን ተማምነው አብሮ ታግለው ደርግን አስወግደው የመጡ ጠንካራ ሰዎች ስለነበሩ 27 ዓመት ሊቆዩ ችለዋል። አብይ አህመድ ግን ያን ጊዜ ሊያቆዩ የሚችለው ነገር ጊዜውን እንደጨረሰ በ6 ዓመት የኦሮሚያ ብልጽግና ሰክሮ እንደተዘረረ ተረድቶታል። አብይ አህመድ already ከጎኑ የሚቆም፣ እሺ፣ ከጎኑ የሚቆም ሰው እንደሌለ ተረድቷል። ከጎኑ አብሮት ሊሰለፍ የሚችልና አብሮት ሊሞት የሚችል ሰው እንደሌለ አብይ አህመድ ጠንቅቆ ተረድቷል። ለዚህ ነው በስጋትና በፍርሃት ያለው። ቅድም ወንድሜ ምን አለው? አብይ አህመድን ፓርላማ አይታችሁት ከሆነ የቀዘነ ፍየል መስሎ ነው እኮ የታየው። ምኑ ነው የተመቸው? ምኑ ነው የተመቸው? እሱ በቃ በጣም ደንግጦ ሾካካ ሆኖ ነው የቀረበው። ስለዚህ በስጋት ላይ ያለ ሰው ነው እና ነገ ከነገ ወዲያ
መፍትሄውን አስቀምጥ። ወደዚህ ነገር ውስጥ ሽክርክር ውስጥ እንዳልገባ መፍትሄ የምትለው ነገር ነው።
መፍትሄ እኔ ሁሌ የምናገረው መፍትሄ ኢትዮጵያ ውስጥ ሰላም እንዲመጣ ሁላችንም ተከባብረን በቀልና ሌሎች ችግሮች ውስጥ እንዳንገባ ከተፈለገ የሽግግር መንግስት ይምጣ። አብይ አህመድ ራሱን ትልቅ ሰው ከሆነ ልክ እንደ ኃይለማርያም ደሳለኝ፣ ኃይለማርያም ደሳለኝ ጊዜው ጨርሶ አይደለም ያስረከበው። ስለዚህ አይ እኔም የመፍትሄው አካል ልሁን ብሎ አብይ አህመድ የሽግግር መንግስት እንዲመጣ ስራ ቢሰራ የተሻለ ነገር ይሆናል ብዬ አምናለሁ። ኢትዮጵያን ሌላውን save የምናደርገው ያ ሲሆን ነው ብዬ የማምነው። አመሰግናለሁ ቴዲ፣ እግዚአብሔር ያክብርልኝ ወንድሜ።
እንደ ሁልጊዜው ከልብ አመሰግናለሁ ስለመጣ። ምናልባት በሳምንቱ መሀል ላይ የያ ዘመን ሰዎች የምታውቃቸው ሰዎች ካሉ፣ የንጉሱን ጠንቅቀው የሚያውቁ፣ የደርግን ጠንቅቀው የሚያውቁ፣ በእነሱ ጉዳይ ላይ ሶስት አራት ሆነን ማውራት እፈልጋለሁ እና ለአድማጭ ተመልካች እውቀት ሊሆናቸው በሚችል መንገድ የምታውቃቸው ሰዎች ካሉ በአግባቡ የተረዱ እሱን ብታመጣቸው በዛ ጉዳይ ላይ ለማውራት ይመቸናል። ለአሁኑ ላመስግን። በሚቀጥለው እንገናኛለን። አዲስ ታይምስ mute ነህ፣ mute ነህ።
Okay, thank you ቴዲ።
እኔ አብይን undermine ከሚያደርጉ ሰዎች አይደለሁም። በእርግጥ አብይ እኔ ሁሌ እንደምለው even smart ነው ማለት ለጥሩ ነገር ጭንቅላቱን ለጥሩ ነገር የሚጠቀም ሰው አለ። ማለት ህዝብን ለማገናኘት፣ ሀገር ለማሻገር የሚጠቀም ሰው አለ። ጭንቅላቱን ደግሞ ለክፋትና ለራሱ ስልጣን፣ ለራሱ ፍላጎት የሚጠቀም ሰው አለ። አብይ እንደዚህ አይነት ሰው ነው ብዬ ነው የማምነው እና ዝም ብሎ stupid ሰው አይደለም። ዝም ብሎም እንደሚሉት ሰዎች እንደሚሉትም ደግሞ ቅድም አንተ ስታብራራ የነበረውን ነገር እቀበላለሁ። አብይ ስልጣንን በጣም aspire አድርጎ ያንን ደግሞ መስመር አስምሮ chase እያደረገ የመጣ ሰው ነው። ይህ በደንብ በአንድ በኩል ዝም ብሎ ነው undermine የምታደርገው ነገር አለ። ነገሮች ተገጣጥመው እሱ ወደሚፈልጋቸው መንገድ የወሰደበት እድል አለ። የእሱ ጥረት ደግሞ ከፍተኛ ነው። ገብቷል። በጣም በራሱ ጥረት እዚህ የደረሰ ሰው ነው። ግን ያንን የተጠቀመበት መንገድ ግን በጣም unfortunately በጣም አሳፋሪ፣ ሀገርንም ሚሊዮኖችን የቀጠፈ፣ አሁንም ሀገርን ደግሞ በእርስ በርስ ጦርነት፣ በዘር እልቂት ውስጥ እና በተበላሸ ፖለቲካ ያስቀጠለ መሆኑ በጣም የሚያናደው እሱ ነው እንጂ undermine የሚደረግ ሰው አይደለም። ግን ያ ማለት ደግሞ እውቀት ያለው፣ ጥበብ ያለው እንደሚለው እሱ የተሻለ ሰው ደግሞ አይደለም። ፍጹም እንደዛ አይደለም እና ይህንን በደንብ ማወቅ ያስፈልጋል። እኔ እንደው ያው ጊዜው 5 ደቂቃ ነው እና ላንሳ እስኪ መፈንቅለ መንግስት እና መፍትሄውንም ላይ እንትን እላለሁ። መፈንቅለ መንግስት አይቻልም ያለውን ነገር አብይ አህመድ፣ በአንድ በኩል አብይ አህመድ በራሱ እውቀት በኢትዮጵያ ተመክሮ በዓለም ተመክሮም በሚታይ አሁን አብይ አህመድ ይኸውልህ መሰለህ አንዳንዴ መናገሩን ነው የሚፈልገው ወይም የእሱን smartness፣ የእሱን ጥንካሬ፣ የእሱን የበላይነት፣ የእሱን ጉልበተኝነት፣ የእሱን አዋቂነት ለመግለጽ ሲሄድ ቦምብ ይረግጠዋል። ልክ ቅድም አንተ እንዳልከው ሁሉም ሰው በሁሉም ነገር perfect አይሆንም። ለገጣፎ ያሉ ይመጣሉ ሲል እኮ ቦምብ ነው የረገጠው። ስለ ኢትዮጵያ ስለ እኩልነት እየሰበክ ለገጣፎና ቡራዮ እየመጡ ሊያድኑኝ ነው ስትል በቃ clearly የእኔ ለዚህ ስርዓት ለዚህ እኔ እንደዚህ ከለገጣፎ ላለ ሰው ነው ወይም ከዚህ አካባቢ ላለ ሰው ነው ውክልና እያለ መሀል ሀገር ያለውን ሰው እየናቀ ነው። ሌላውን ኢትዮጵያ ያለውን ሰው አያገባችሁም እያለ ነው። ዘረኝነትን፣ አድሎነትን፣ አድሏዊነቱን በግልጽ እየተናገረ ያለበት ነው እና ፈንጅ የሚረግጥበት ሁኔታ አለ። አሁንም መጥቶ መፈንቅለ መንግስት በታሪክ አይሰራም ሲል ቴዲ በ1953 ንጉሱ ስርዓቱን የኢትዮጵያን መከላከያ ሰራዊት ብሔር ዘር ሳይለዩ ገንብተውታል። እነዛ ሰዎች በየትኛውም ርዕዮተ ዓለም ኢትዮጵያን ይበጃል ብለው ጥሩም ይሁን መጥፎ መፈንቅለ መንግስት ለማድረግ ችለዋል። በደርግ ጊዜም ያ ተደግሟል። I mean ደርግ መጥቷል። በ83ም በ81ም እንደገና ሌሎች ጀነራሎች ደርግ ላይ ሞክረዋል። ወያኔ የወደቀበት መንገድ ሌላ ነው። አሁን እየነገረን ያለው ፍጹም ethnicize አድርጌዋለሁ military ውን እያለ ነው አብይ አህመድ። So don't even try it። አሁን ያለው የአንድ አካባቢ የበላይነት ያለው military አለ እያለ ነው፣ ሌላ ነገር አይደለም። እና በጣም dominate አድርጌያለሁ፣ ረግጫለሁ፣ ከዚህ በላይ አትሞክሩ፣ ብትሞክሩ አይሳካም እያለ ነው ቴዲ። እና መፍትሄው ምንድን ነው ካልከኝ መፍትሄው አብይ ልክ እንዳልኩ በ military በአደረጃጀት military ውስጥም ጸጥታ የኢንሳ ውስጥም intelligence በሙሉ ተቆጣጥሮ ያለ ነው። ልክ ነው። ግን የኢትዮጵያ ሕዝብ መነጋገር አለበት። ፖለቲከኞች መነጋገር አለባቸው። ህዝቡ መተባበር አለበት። እንዴት ይህንን breakthrough ማድረግ እንችላለን፣ እንዴት ማሸነፍ እንችላለን የሚለው ህዝቡ dialogue መጀመር አለበት። Military ያሉ ሰዎች ደግሞ እድል የለም ብዬ እኔ አላምንም ቴዲ። እድል ይኖራል፣ ሰፊ እድል ይኖራል። ቅድም ወንድሞችም እንዳሉት በታችኛው level ያሉ ወታደሮች ሳይቀር የማድረግ እድል አላቸው እና እድሉ ክፍት ነው ብያለም። ግን ህዝቡ pressure ማድረግ ይኸውልህ፣ TPLF ም እኮ ተመሳሳይ መንገድ ሄዶ አብይ ያንን ሰርቶ የኦሮሞ ወጣትን አደራጅቶ እኮ ለውጥ መጥቷል። ስለዚህ እነዚህ ሁሉ እድሎች ክፍት ናቸው። እድሎቻችንን ምንድን ናቸው የሚለውን ግን ለሚቀጥለው ጊዜም እንደው ለሚቀጥለው ሳምንት ስንመጣ እነዛን እድሎች አሁን በደንብ ስላልሄድንባቸው እድሎቹ ምንድን ናቸው፣ የኢትዮጵያ ህዝብ ያለው እድል ምንድን ነው የሚለው I think የሚቀጥለው ሳምንት ጊዜ ወስደን ብናነሳው ይሻላል ብዬ አስባለሁ።
አዲስ ታይምስ ከልብ አመሰግናለሁ። በሚቀጥለው ሳምንት እንገናኛለን።
እሺ መሐመድ።
ቴዲ፣ እንግዲህ ምንድን ነው፣ አንድ እንትን እያየው ነበረ፣ አንድ article እያየው ነበረ እና አለማችን ላይ ይሄ expertise የሚባለው ነገር ሞቶ ሞቶ expert ያልሆንን ሰዎች ገብተንበት አሁን ብዙ ነገሮችን እንደምታየው ነው። Wishy washy ነው እያዩ ያሉት። እዚሁ እዚሁ የሚሸመቱ ሰዎችን ታገኛለህ። The last 6 year አብይ አህመድን ከዳይፐር ከሚጠቀም ህፃን ጋር compare የሚያደርጉ የነበሩ ሰዎች፣ በየቤታቸው የሚጮሁ ሰዎች when they realize future ኣቸው በዛ መንገድ እንደማይሆን ሲያውቁ shift ያደርጋሉ። ይሄ ነው እኛ ሀገር ውስጥ ችግር እየፈጠረ ያለው። ይሄንን sentiment ኣችንን matured በሆነ way መቀየር ካልቻለን የምንሰራው ነገር ራሱ መርህ ያለው ስራ እንዳልሆነ ያሳያል። አሁን ገፈት እየቀመሰ ያለውን ቴዲ፣ ዝም ብለህ ራስን externalize አድርገህ ስትመለከት ህዝብ ነው አይደለም የሚነገሩት discourse ኦች ራሱ ለህዝቡ ምንድን ነው add የሚያደርጉት? Nothing። እኔ ምንም አላየሁም add የሚያደርጉ። መፈንቅለ መንግስቱን፣ historical የመፈንቅለ መንግስት ጉዳዩን ስትመለከተው ወጥ አንድ አይነት የሆኑ መፈንቅለ መንግስት ታሪክ አይደለም ያለ። ቅድም ሳነሳልህ ነበር፣ የልጅ ኢያሱ እና የአብይ አህመድን እኔ compare አደርገዋለሁ። አሁን የልጅ ኢያሱን አይተው ከሆነ፣ ልጅ ኢያሱ የሄደበትን የተፈጠረበትን ነገር አይተው ከሆነ አብይ አህመድ አሁን ካለበት ነገር ጋር ይመሳሰላል። ምንም እንኳ 100% ያ ይሆናል ብለህ እንትን መደምደም ባችልም ማለት የምታያቸው ነገሮች እንዳሉ ሆኖ ማለት ነው። እዚህ ጋር ያሉ ሰዎች ግን የሚናገሩት አንድ ቦታ እኔ አንድም ቀን የሚናገራቸው የፓርላማ እንትኖች ላይ አዳምጣለሁ። ማዳመጥ ስለፈለኩ አይደለም፣ ግዴታ ስለሆነ አዳምጣለሁ። As an Ethiopian ፖለቲከኛ ባትሆን ፖለቲካ ይመለከታል። Because በዛ ውስጥ ስለምትኖር ማለት ነው። ሲናገር ሰውዬው በጣም ጠንቃቃ ነው። Smart move ነው የሚያካሂደው። እኔ አንድም ቀን መከላከያውን በአንድ ማንነት ወጥ አድርጌ ቀጥቅጬ ሰርቼዋለሁ ሲል ሰምቼ አላውቅም። መከላከያው in favor of him እንዲሆን በደንብ አድርጎ empower እያደረገ መሆኑን እያዩ ያለሁት። ስለዚህ የተደበላለቀ ወሬ እያወራን ማህበረሰቡን የማይጠቅም ነገሮችን discourse ብንፈጥር የምናመጣው ነገር አለ ብዬ ስለማላምን ማለት ነው። ስለዚህ አሁን ባለው setup፣ አሁን ባለው ሁኔታ አብይ አህመድ ከውስጥ መፈንቅለ መንግስት አድርጎ ሊጥለኝ ይችላል የሚል ስጋት አለበት ብዬ አላምንም። እነዚህ ንግግሮች የሚያደርገው ምንድን ነው እንዳልኩ እኔ እንደኔ መረዳት negative reinforcement ነው። ሰዎችን የሆነ ነገር አጀንዳ የመስጠት፣ እስከዛሬ አጀንዳ እኛ ከውጭ ያለ ነበር impose የሚያደርገው። አሁን ላይ ባለፉት 3 ሳምንት 4 ሳምንት የዲያስፖራውን እንቅስቃሴ ካየ ራሱ ደንግጧል የሆነ ነገር ላይ። ከዛ በኋላ ሌላ አጀንዳ እየሰጠን ያለው አብይ አህመድ he's doing his job። ስለዚህ እዚህ ጋር የምንሄድበት እንቅስቃሴ መሆን ያለበት really የሆነ መርህ ላይ ተቀምጠን ማህበረሰብን የሚጠቅም ጉዳይ። እነዚህ ሰዎች ተመልሰው ምንድን ነው ሲያወሩ የነበሩ? ጀነራሎች እየኮበለሉ ፋኖን እየተቀላቀሉ ነው እያሉ ነው አይደለም? በዛኛው በኩል እንግዲህ የኦላ ምናምን ምንም ሲናገር አልሰማንም። በዛም ሊኖር ይችላል። በተቃራኒው ደግሞ ምንድን ነው እያወሩ ያሉት? እነዚሁ ሰዎች inside out blow up ሊያደርገን ነው፣ ጀነራሎቹን ራሱ ነው እያስገባ ያለው። ስለዚህ ብለው እነዛን ጀነራሎች ደግሞ የገቡትን ተከፋፍሎ እየቀጠቀጡ ነው ያሉት። ተከፋፍሎ በጎጥ ተከፋፍሎ እየቀጠቀጡ ነው ያሉት። ስለዚህ with all due respect ይሄ የኢትዮጵያን ፖለቲካ አሁን ላይ እየተቦካ ያለው ምንድን ነው? ይሄ የ expertise የሞተበት ወቅት ላይ ነው ያለ ነው። ምናልባት አላውቅም፣ ወደፊት expertise ያላቸው ሰዎች ይመጡና ሊያክሙን ይችላሉ ብዬ አስባለሁ። እኔ frankly speaking ሙያዬም አይደለም የፖለቲካ መተንተን። ቅድም ሰዎች ሲናገሩ ነበረ። የ political psychology I don't know, I never came across in that kind of እንትን አላነበብኩም። የ political psychology የሚባል ኮርስ መሰጠቱን አላውቅም። ካለ ምናልባት መጥተው ኮርሱን ወስደው ቢመጡ፣ ምክንያቱም land of opportunity የምትባል ሀገር ላይ የተቀመጥን፣ አሜሪካና አውሮፓ ተቀምጠ at least ፖለቲካውን በበሰለ መልኩ discourse ማድረግ የምንችልበት ነገር የማንሰራ ከሆነ ችግር ነው። አንድ ደቂቃ ነው ያለኝ። መፍትሄው ዛሬ እያየው ነበረ። ይሄ የ national reconciliation ወይም ደግሞ national dialogue ተብሎ መንግስት to the extent የቲክቶክ አክቲቪስቶች ራሱ ምንም value የሌላቸው ሰዎችን ጠርቶ እያወያየ ያለበት ሁኔታ ይቻላል። Guys፣ ለምንድን ነው opportunity ውን መጠቀም ያልፈለግነው? Really ለማህበረሰቡ የምናስብ ከሆነ ለምንድን ነው ይህን opportunity ማንጠቀመው? ለምንድን ነው እርስ በርስ እየተገዛገዝን የምንወድቀው? አሁን አማራ ክልል እኮ 50 በጀመረው ጦርነት 50 ዓመት እያል ነበር ስናወራ የነበረውን። አሁን calculation ኑን ፈጣሪ ያውቀው፣ ወደኋላ በጣም ተመልሰናል። እኔ ተወልጄ ያደኩበት አካባቢን እንኳ ብነግርህ ያሳዝናል፣ ማህበረሰቡ ያለበት ሁኔታ ማለት ነው። እነዚህ ሰዎች አሁን 4 በ4 ቤት ውስጥ ተቀምጬ ነው የማወራው። I can do የፈለገኝን ነገር እየለወስኩ ምናምን ማውራት እችላለሁ። ግን is it አንድ ነገር add ያደርጋል መሬት ላይ ላለው? አያደርግም። ለምንድን ነው የማናስበው? ስለዚህ እነሱ የሰጡንን አጀንዳ ተቀብለን በዛው ልክ ዝም ብለን በማናውቀው expertise ውስጥ ገብተን ከምናንቦጫርቅ really እኛ የምንፈልገው አይደለም። መፈንቅለ መንግስት cost ኡ በጣም high ነው። External አካሎች መጥተው ያ ነገር እንዲፈጠር የሆነ input እንዳይኖራቸው እኔ እንትን ነው ጸሎቴ ነው። Internally ግን for sure የምነግርህ የዛ capacity ያለው የለም። ምክንያቱም እርስ በርስ ተበላልቶ አልቀዋል። ስለዚህ በዛ መልኩ ነው የምናየው። ወደፊት ልናወራቸው እንችላለን። ያው እንግዲህ expertise ኦቹ ስለሞቱ እኛ expertise ኡን እጃችን ላይ ስለወደቀ በምንችለው አቅም ማውራት እንችላለን። እንደው አንዳንድ ጊዜ ግን ደግሞ የመንግስት የስራ ሰዓትን ተጠቅመን ደግሞ የመንግስትን ፖለቲካ ባንሰራ ጥሩ ነው። የተለመደውን ነገር በአንዳንድ ሰዎች እንደዛም ስላሉ እንደዛ ነገር የምታደርጉ ሰዎች ብትቆጠቡ፣ የራሳችሁን ጊዜ ተጠቅማችሁ ልክ ቴዳ እንደሚያደርገው፣ እኔ እንደማደርገው፣ ሌሎችም እንደምናደርገው ህዝብን ላለመጨቆን ዝግጁ የሆኑ ሰዎች ቢመጡ ጥሩ ነው ማለት እፈልጋለሁኝ። አመሰግናለሁ ለነበረን ቆይታ።
Thank you፣ ከልብ አመሰግናለሁ መሐመድ ስለመጣ። በሚቀጥለው ሳምንት እንገናኛለን። የመጨረሻው ጅግሳ አንተ ነህ። እሺ።
Thank you ቴዲ። አሁን ስም መጥራት ይቻላል መሰለኝ። አማራ ዩናይትድ መሰለኝ። የውሻ ሰንሰለት የሚያክል ሰንሰለት አስሮ አለ። አንተ ያሰርከው ምን ሊለው እንደሚችል አላውቅም። አንተም ሰንሰለት አስረሃል። ምንም እንኳን የአፍሪካን ያንጠለጠልክ ቢሆን ምናልባት የውሻ መነጽር አድርጎ ወይ በውሻ አይን አይቶ እንጂ የውሻ ሰንሰለት አይደለም። ያንም ለማድረግ አቅም ያስፈልጋል። ጠቅላይ ሚኒስቴሩንም ተጎሳቅሎ አየሁት አለ። ሰው እኮ ባደረገው መነጽር ልክ ነው እኮ አንተም ያየው ያደረገው የጉስቁልና መነጽር ከሆነ የጉስቁልና መነጽር ነው የሚታየው እንጂ ሰውየው በየዕለቱ እያማረበት እየሄደ ነው ያለው። ያን ቢይዘው ጥሩ ነው። የአብይ አህመድ አሊ ማን ነው እሱ? እኔ አጨብጫቢ ሆኜ አይደለም፣ ግን ልክ አይደለም ንግግሩ። ወደ ነጥቡ ስለ እሱ ተጎሳቆለም በጣም አርቲስት ነው አብይ አህመድ። ጠቅላይ ሚኒስትር ብቻ አይደለም፣ dramatic የሆነ ሰው ነው። ስለዚህ የተጎሳቆለ የሚያስመስል ሜካፕም ተቀብቶ መጥቶ ሊሆን ይችላል። እንዲህ እያደረገ ስለሆነ ባለፉት ስትመለከት አብይ አህመድ አሊ እንደው ጠቅላይ ሚኒስቴሩ ስትመለከት ቀላል ሰው እኮ አይደለም። አንተ ወያኔን የሚያክል ባላንጣ እና ኤታ ማጆር ሹም ሳሞራ ዮኑስን የሚያክል የጦር አመራርን እኮ በቅድሙ ልጅ ቋንቋ የውሻ ሰንሰለት የሚያክል ወርቅ እያደረገላቸው ነው ቁጭ ያደረጋቸው። ጀነራሎችን፣ የወያኔን ጀነራሎች እንዴት አድርጎ አንገዋሎ ጥግ እንዳስያዛቸው፣ ያን የፈረጠመ የወያኔን ጡጫ እንዴት እንዳስተነፈሰ ስትመለከተው ቀላል ሰው አይደለም። ጎንበስ ማለት አለበት ጎንበስ ይላል። መቆጣት አለበት ይቆጣል። በአፍሪካ ደረጃ እኮ ጦር ሜዳ የዘመተ የለም። ሰሞኑን ከአንድ ሰው ጋር ስወያይ ምናልባት ከሱ ዙሪያ ካሉ ሰዎች፣ ምናልባት ከሱ ጋር ከሚዘምቱ ሰዎች ጋር እድል ገጥሞኝ ስነጋገር የነበረው boldness እና የነበረው ጀግንነት የሚደነቅ ነው። ስለዚህ ሰውየው ማስመሰልም ይችላል፣ ማባበልም ይችላል። እንዳለው እዛ ምንድን ነው እርካብና መንበር የሚለው መጽሐፉ ላይ እንደጻፈው ሰውን በፍላጎቱ ና ይላል። እዛ መጽሐፍ ላይ እንዳነበብኩት ፍላጎቱን አንጠባጥብለት ይላል። አንዳንዶቹ አሳሞች ስለሆኑ እኮ ባቄላ እያንጠባጠበላቸው ማረጃ ውስጥ አስገብተው ነው እኮ ልክ ጥግ ያስያዛቸውና ሰውየው የሚናቅ በመጎሳቆሉና በመወፈሩ፣ ፓርላማ ላይ የሆነ ቃል በመናገሩ ጀጅ የምታደርገው ሰው አይደለም። Unpredictable የሆነ ነው። ሁልጊዜ እንደው አንዳንድ ጊዜ እግዚአብሔር በመንፈሱ ቀብቶ ተረዳለሁ ቀኝ ወደ ቀኝ አብርቶ በግራ ሽው ብሎ መጥቶ ዙሪያን ጠምጥሞ ሊይዝ ይችላል እና በቀላሉ በያ። ስለዚህ መፍትሄው የመፈንቅለ መንግስት ጣጣ ይህች ሀገር ከእንግዲህ በኋላ ልትሸከሙ አትችሉም። አንዱ ነባራዊ ሁኔታ መፈንቅለ መንግስት አሜሪካ ምናምን አስተባብራ እዛው አሜሪካ ላይ እንጠላጠላሉ። አሜሪካ እኮ ብትችል ኖሮ ወያኔው ጦርነት ጊዜ አብይን ገና stable ሳያደርግ፣ ስሩን በደንብ ሳይሰድ ያኔ እኮ ከስልጣኑ ማንሳት ይችላል። እኛ ድሮ ይመስለን ነበረ። እኔ ድሮ ምን አስብ መሰለ አብይ አህመድ አሁን ጀዋር መሐመድን ቢነካ፣ እኔ ጀዋር ስለምወደው ማለት ነው። ጀዋርን ቢነካ ሰማይ ምድሩ የሚገለባበጥ ኢትዮጵያ
ጅግሳ አለ። ስልክ ተደውሎበት ሊሆን ይችላል። ጅግሳ አለ። Okay፣ የመጨረሻው አለ እንዴ? ይሰማችኋል? ጅግሳ አለ። እሺ፣ ሳይጨርስ ነው የወረደው። ተቋርጦበታል፣ ወጥቷል። ድምፄ ይሰማችኋል? ድምፄ ይሰማችኋል? ኔትወርኩ ነው ያስወጣው። ክቡራትና ክቡራን፣ በጣም በጣም የሚደነቁ የሚደነቁ ፖለቲከኞች ገብተዋል። ውይይት እኔ የዛሬ ውይይት በጣም ነው የተመቸኝ። በጣም ስለሚናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያላቸው፣ መስመራቸውን ጠብቀው የሚሄዱ፣ በአጀንዳ ላይ የሚያተኩሩ፣ መልሰው መላልሰው አንድ ሰው ይህን ተናገረ ብለው እዛ ላይ እኝ የሚሉ ሳይሆን ዞሮ ሲደርሳቸው አጀንዳቸውን ጠብቀው ጽፈው ተዘጋጅተው የሚተነትኑ፣ እውቀት የሰጡን ብዙ ፖለቲከኞች አሉ። በጣም በጣም ከልብ ነው የማመሰግነው። የመጨረሻውን 2 ደቂቃ ይጠቀም። ጅግሳ፣ ኔትወርክ ነው ያስወጣል።
አንዴ እሺ፣ ሩጥና ቀራኒዮ ድረስባቸው። ቀራኒዮ ሂድና ቀራኒዮ ድረስባቸው። አለው ቴዲ አለው ቴዲ አለው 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 መጥቻለሁ። ኔትወርክ ነው መሰለኝ ያስወጣን ቴዲ፣ sorry።
እሺ፣ ሁለቷን ደቂቃ ተጠቀም።
እና ቀላል የሚናቅ ሰው አይደለም። አብይ አህመድን እንደው ቀበሮ አዘለለችና ወይን ለማውረድ ሲያቅታት እንደውም አይጣፍጥም ብላቶች አሉ። እንደውም አብይን አነካውም ቢሉ ነው የሚሻላቸው። የሚሻለው መፍትሄ ከ2 ዓመት በኋላ ምርጫ አለ። ቴዲ፣ ጫካ አለው የኦሮሞ Liberation Front ም ይሁን ፋኖም ይሁን እንዲሁም ደግሞ ቅድም ሶስት በአራት ቤት ውስጥ ቁጭ ብሎ 11,000 ኪሎ ሜትር ርቀው ያለው ሰው አለ። መቼም እንደዛ አልጠብቅም። ያንተ ስቱዲዮ ቢያንስ ሰፊ ነው። 11,000 ኪሎ ሜትር ርቀት ላይ ሆኖ አሻይ ገዳው የሚደልቁ፣ የመከራው የጦርነቱ ገፈት ተቋዳሽ ያልሆኑ፣ ሌላው ደግሞ reality መሬት ላይ ያለው reality ቴዲ የማይገነዝቡ ሰዎች ዝም ብለው አቧራ ባጨሱ ጥሩ ነው። እኛም እኮ የማንደሰትባቸው ብልጽግና በአብይም የማንደሰትባቸው ብዙ ነገሮች አሉ። ይሁን እንጂ better bad የሚባል ነገር አለ። እቺ ሀገር እንዲያልፍላት ከተፈለገ ይምጡ፣ ወደ ጠረጴዛ ይወያዩ። 24/7 እኮ አብይ ሴጣን አይደለም። አንተ አንዳንድ እውነታዎችን እዚህ recognize አድርገህ appreciate ስታደርጋ ያለው የእኛንም ንግግር ጭምር ማለት ነው። Fact ን በ fact ነቱ እየመረረን ቢሆን መዋጥ ያስፈልጋል እና መፍትሄው ለምርጫ መምጣት፣ መነጋገር፣ መደራደር፣ ደምን ደም አጠራው እችሊ ከእንግዲህ በኋላ ኩዴታ ይሁን ሌላ በጠመንጃ የሚመጣን ኃይል ልትሸከም አትችልም። ለምሳሌ ፋኖ የሚባለው ቡድን እንደው እግዜር ከሰማይ ወርዶ ክርስቶስ ሸክፎ ቤተ መንግስት ቢያስገባቸው አንድ ሳምንት stable ሆኖ መግዛት ይችላሉ ወይ? ምናልባት ጫካ ከሚገቡ ወይ ደግሞ አማጺ ቡድን ከሚያቋቁሙ ወይ ደግሞ ሌላ ሆኖ ጫካ ከሚገቡ አንዱ ነኝ፣ ጦር አስተባብሬ ማለት ነው። ስለዚህ እቺ ሀገር የሚሻላት ውይይት ነው፣ ድርድር ነው፣ መከባበር ነው። ይሄን ያለው ቴዲ፣ thank you።
ከልብ አመሰግናለሁ ስለመጣህ። በሚቀጥለው ሳምንት እንገናኛለን።
እሺ ቴዲ።
አስጥልኝ።